ታላቅ ህዝባዊ ስብሰባ በስዊድን ስቶክሆልም በፋኖ መሩ የአማራ ህልውና የህልውና ትግል ከየት ወደየት በሚል ታላቅ ህዝባዊ ስብሰባ በስዊድን ስቶክሆልም ተዘጋጅቷል። ስለዚህም የአማራ ህብራዊ ማንነቱና ተግዳሮቱ መጽሐፍ ደራሲ ባንታምላክ አያሌው ከሀገረ ጀርመን በመምጣት ሐሳባቸውን ያካፍሉናል። ውይይትም ይደረጋል። እንዲሁም ሌሎች ፕሮግራሞችም ይኖሩናል። በመሆኑም እርሶም በዕለቱ በመገኘት ስለ አማራ ህዝብ የህልውና ትግል ያለዎትን መረዳት በማስፋት እግረ መንገዶንም የአማራ ፋኖ በተቆጣጠረባቸውና በሚያስተዳድርባቸው ቦታዎች ለሚውል የሰብአዊ እርዳታ እጅዎን ይዘርጉ። ቅዳሜ December 7 2024። አድራሻ ሃሉንዳ ክሎርቬገን 18፣ ሰዓት ከ13 ሰዓት ጀምሮ 250 crown የመግቢያ ዋጋው ነው። አዘጋጅ የአማራ ማህበር በስዊድን።
Stop Amhara Genocide ታላቅ የተቃውሞ ሰልፍ በሮም ጣሊያን። የአብይ አህመድ አገዛዝ በአማራ ሕዝብ ላይ ባወጀው ጦርነት በድሮን፣ በተዋጊ ጀትና ቦምብ ጣይ ሄሊኮፕተር እየታገዘ በትምህርት ቤቶች፣ በሕክምና መስጫ ተቋማት፣ ብዙ ሰው በሚሰበሰብባቸው ቦታዎች ላይ ጥቃቶችን በመፈጸም በየዕለቱ ወገኖቻችንን አረመናዊ በሆነ ሁኔታ እየጨፈጨፈ ይገኛል። ንጹሐን በየቦታው በግፍ ይገደላሉ። ብዙ አማራዎች በየማጎሪያ ቦታዎች በግፍ እየተሰቃዩ ይገኛሉ። ይህንን ግፍ የምትቃወሙ በጣሊያን የምትኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች በተጠቀሰው ቦታና ሰዓት በመገኘት ለሕዝባችን ድምፅ እንድትሆኑ ጥሪ እናቀርባለን። በፓርማ፣ በቶሪኖ፣ በሚላኖ፣ በሮማ የሚገኙ የአማራ ማህበራት በጋራ በመተባበር የተጠራ ታላቅ የተቃውሞ ሰልፍ በ December 7 2024 ከ13 ሰዓት ጀምሮ። ቦታው ፒያሳ ዴይ ሳንቲ አፖስቶሊ።
አቶ ታዬ ደንደአ ከእስር ተፈተዋል። አቶ ታዬ ደንደአ ትላንትና ከቂሊንጦ ማረሚያ ቤት ደጃፍ ላይ ጭንብል ባጠለቁ የታጠቁ ኃይሎች ታፍነው ከተወሰዱ በኋላ ጉዳዩ አሳሳቢ ሁኔታ ላይ እንደሆነ ከቤተሰብና ከተለያዩ ወገኖች መልእክት ሲተላለፍ ነበረ በትላንትናው ዕለት። ዛሬ አቶ ታዬ ደንደአ መፈታታቸውና ቤተሰቦቻቸውን መቀላቀላቸው ተሰምቷል። የሸዋሮቢቱ ኦፕሬሽን በተሳካ ሁኔታ መጠናቀቁን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታውቋል። ለሶስት ተልእኮዎች ወደ ሸዋሮቢት አቅንቶ የነበረው የአማራ ፋኖ ሸዋ ጠቅላይ ግዛት ሰራዊት በከፍተኛ ድል መመለሱን ነው የእዙ ቃል አቀባይ ለአንከር ሚዲያ የገለጹት። በአማራ ክልል በተለያዩ አካባቢዎች አሁንም ውጊያዎች እየተደረጉ ነው። መተማ ዳግም ለመያዝ በአገዛዙ ሰራዊት በኩል የተደረገው ሙከራ በከፍተኛ ኪሳራ መጠናቀቁ ነው የተገለጸው። እንደዚሁም በመተማ የሱዳን ድንበር ላይ ያለውን ኮሪደር ለመያዝ የተደረገው የአገዛዙ ሰራዊት ፍልሚያም እንደዚሁ በኪሳራ መጠናቀቁ ነው የቀጠናው የፋኖ አመራሮች ለአንከር ሚዲያ የገለጹት። በቃሊም ወሎና በጎጃም እንደዚሁ በተለያዩ አካባቢዎች ውጊያዎች መኖራቸውን ነው የሰማነው። የህወሓት ሰዎች አዲስ አበባ ናቸው። በደብረ ጽዮንና በጌታቸው ረዳ የሚመሩት ሁለቱ ቡድኖች አብይ አህመድን ደጅ በመጥናት ከሁለቱ አንዱ የትግራይ ጊዜያዊ አስተዳደርን የስልጣን ወንበር ለመያዝ ምልጃ ላይ እንዳሉ ነው የሚነገረው። እስካሁን ባለው መረጃ አብይ አህመድ የትኛውን ቡድን ተቀብሎ ፕሬዝዳንት ሆነው ክልሉን እንዲመራ ውሳኔ ላይ እንደተደረሰ የተገለጸ ነገር የለም። ሁኔታው እጅግ አሳፋሪ ተብሏል ለህወሓት። ዛሬ ሁለት ሚዲያዎች እየተዘጉ መሆናቸው ተገልጸዋል። ሁለት ሚዲያዎች ደግሞ ተዋህደዋል። ኢሳት ከአየር ላይ መውረዱ ተመልክቷል። እንደዚሁም ኦኤምኤን በአንድ ወር ውስጥ ገንዘብ ካላገኘ እንደሚዘጋ ነው የተመለከተው። የአገዛዙ ልሳናት የሆኑት ፋናና ዋልታ ሚዲያዎች ሁለቱ ደግሞ መዋሃዳቸውን ነው ዛሬ የተመለከተው። እነዚህን ጉዳዮች ይዘን ወደ ዛሬው የዕለቱ የአንከር የመረጃ ክፍለ ጊዜ መጥተናል። እኔና ዘውዱ መንግስቴ፣ ዘውዱ ሾው በጋራ አብረናችሁ እንቆያለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዘውዱ።
ሰላም መሳይ፣ እንደምን ዋልክ?
እንግዲህ ቀደም ሲል ዘርዝሬያቸዋለሁ። ሁሉንም ርዕሰ ጉዳዮች የቀሩ ካሉ አንተ ትጨምርባቸዋለህ። በነገራችን ላይ ዘውዱ ሾው በአዲስ የዩቲዩብ ቻናል መጥቷል። ባለፈው ያንን የዩቲዩብ channel link ማስቀመጥ ሲገባን አላደረግንም። በዚህም ተመልካቾቻችንን የዘውዱ ቤተሰቦችንም ይቅርታ እንጠይቃለን። ዛሬ ቃል ገብተን link ኡን እናስቀምጣለን። ግን እንዴት እየሄደል ነው? እነዛ ፕሮግራሞች መቼም በብዙ ተመልካቾች መታየት ያለባቸው ናቸው። ያንተን ፕሮግራሞች ሊያመልጣቸው አይገባም። ምክንያቱም በተለያዩ የዓለም ክፍሎች ተዘዋውረ ስለ ኢትዮጵያ ያለውን አጠቃላይ ሁኔታ የተረዳበት፣ የተመለከትከውን ትዝብትን ያካፈልክበት ፕሮግራሞች እንደሚሆኑ እገምታለሁና እንዴት ነው አዲሱ ቻናል እንዴት እየሄደ ነው?
ከልብ አመሰግናለሁ መሳይ። እውነት ነው፣ የሀገራችን ጉዳይ ከድጡ ወደ ማጡ ሆነና ዛሬ ኢትዮጵያ ሀገራችን እንዲህ ታች ከመዝለቋ አስቀድሞ ቀደም ሲል የነበራት ክብርና ዝናዋ እንዳልከው በተለያዩ ዓለማቶች በተዘዋወርኩባቸው ጊዜ ስማችን እንዴት ገኖ እንደነበረና በኢትዮጵያ ስም ራሱ በተለያዩ ሀገራቶች ምን አሉን፣ ምን ነገሮችስ አስተውለዋል ለምትለው እንግዲህ እመጣበታለሁ። ያው ቻናላችን መስመሩን እየያዘ ነው። እንግዶችም ያው እያቀረብኩ ነው። በዝርዝር ወደፊት እመለስበታለሁ። ኢትዮጵያ ታላቅ ሀገር ነች። ችን ታላቅ የተከበረችን ሀገር ዛሬ ማንም የሚጫወትባትና የሚፈነጭባት፣ ህፃናቶች እንደፈለጉ የሆኑባት ሀገር መሆኗ ቢያሳፍረንም ግን ወደ ቀድሞ ታላቅነትና ታሪኳ እንደምትመለስ ምንም ጥርጥር የለኝም። እንዳልከው እነዚህም በተለያዩ ዓለማቶች ተዘዋውሮ ያገኟቸውን መረጃዎች በቅርቡ ለክቡራን ተመልካች አድማጮቼ ለማቅረብ ቃል እገባለሁኝ። እንግዲህ የዘውዱ ሾው ሚዲያን ያው subscribe እያደረጉ ወደፊት እንቀጥላለን እስከሚያጠፉት ድረስ ትግላችን አይቋረጥም። መሳይ፣ ጥሩ እየሄደ ነው። ያው ብዙዎች subscribe እያደረጉ እየገቡ ናቸው ያሉት። ዛሬም እንግዲህ ለአንተ ተመልካች አድማጮች በመላው ዓለም ለሚገኙት link ኡን እንደምታስቀምጥ ያው ጠቁመሃል። በዛ መልኩ እየገቡ ሰፊ ስራ እንደምሰራ ተስፋ አደርጋለሁ። ትግሉ ወደፊት ነው የሚቀጥለው፣ አንጠራጠርም። ኢትዮጵያ አሁንም እንዳልኩ ታላቅ ትሆናለች።
አመሰግናለሁ ዘውዱ። እንግዲህ ታች ከሚገኘው link ላይ ተጠቅማችሁ ይህንኑ የዘውዱን ሾው ፕሮግራሞች መከታተል የምትችሉ መሆናችሁን ለመግለጽ እንወዳለን። ዘውዱ በድጋሚ አመሰግናለሁ። ብዙ ርዕሰ ጉዳዮችን ይዘናል። በቅደም ተከተል እናስኬዳቸዋለን። ቀደም ሲል በመነሻ ያነሷቸው የአማራ ክልል ያሉ እንቅስቃሴዎችን የተመለከተ ነው። ከዛ በፊት እስቲ አቶ ታዬ ደንደአን ጉዳይ እናስቀድመዋል። በትላንትናው ዕለት በቂሊንጦ ማረሚያ ቤት የታየው ትራጀዲ በጣም በጣም አስደንጋጭ ነው። ኢትዮጵያ ውስጥ ሕግና ስርዓት እንደሌለ፣ ኢትዮጵያ የማፊያዎች ሀገር መሆኗን፣ መንግስት የሚባለው አካል በመደበኛው የህግ አሰራር የፍትህ አሰራር ከመሄድ ይልቅ እንዲህ አይነት የማፊያ ስራዎችን የሚያከናውን መሆኑ ዳግም የተረጋገጠበት ሆኖ የሚወሰድ ነው። እንግዲህ አቶ ታዬ ደንደአ በ20 ሺህ ብር ዋስትና እንዲለቀቁ ከተወሰነ በኋላ ቤተሰቦቻቸው እዛው ቅሊንጦ በራፍ ላይ እየጠበቋቸው እያለ ነው ጭንብል ያጠለቁ ታጣቂዎች መጥተው ወስደዋቸው አቶ ታዬን ዛሬ አንድ ቀን አሳድሯቸው በዛሬው ዕለት የተለቀቁት። እንግዲህ ቤተሰብ አካባቢም ከተለያዩ ቦታዎች መረጃዎችን እየሰበሰብን ነው። አሁን ተለቀቁ የተባሉት ሜክሲኮ ከሚገኘው የፌዴራል ፖሊስ ወንጀል ምርመራ ክፍል እንደሆነ ተነግሯል። ግን እኛ እስካለን መረጃ ድረስ ከዛ እንዳልሆነ፣ ከሆነ የተለየ ቦታ ተለቀው እንደሆነን የሰማነው። ምን ገጠማቸው? ሌሊቱን እንዴት አሳለፉ? ምን ተባሉ? ለምን ተወሰዱ? ብዙ ጥያቄዎች የሚጠየቁ ናቸው። ምናልባት አቶ ታዬ ደንደአ የሚናገሩ ካልሆነ በስተቀረ ለማንም ግልጽ ሆኖ እስካሁን የታወቀ ነገር የለም። ብዙዎች ስጋት አላቸው። ከጠበቆች አካባቢ ከአንዳንድ ወዳጆቻቸው፣ ጓደኞቻቸው ባገኘነው መረጃ ከእስር ቤት መውጣታቸውን በደስታ የሚቀበሉት አይደለም። ምናልባትም ባለፈውም ገልጸነዋል። እንደ በቴ ኡርጌሳ፣ እንደ ሀጫሉ ሁንዴሳ፣ እንደ ሌሎቹ የኦሮሞ ፖለቲከኞች፣ እንደዚሁም በኢትዮጵያ ባለፉት 6 ዓመታት በፖለቲካ ግድያ የተፈጸመባቸው እነ ዶክተር አምባቸውን ጨምሮ እነ ጀነራል ሰዓረ መኮንን ሌሎችንም መጥቀስ ይቻላል። እንደነዚህ አይነት እድል ዕጣ ፋንታ እንዳይገጥመው፣ እንዲህ አይነት ትራጀዲ ላይ እንዳይወድቅ ስጋት ያላቸው ወገኖች እየገለጹ ይገኛሉና እንደው ዘውዱ እንዴት አየው? በመፈታታቸው አቶ ታዬ ደንደአ እንኳን ለቤታቸው አበቃቸው እንላለን። ግን ስጋት አለን። ስጋታችንን ዛሬም ከፍ አድርገን እናነሳለን።
መሳይ፣ አሁንም አንተ እንዳልከው በቴ ኡርጌሳን እኮ ከስር ከፈቱት በኋላ ነው የገደሉት። ሌሎቹንም እንደዛው የሚያደርግ ኮሬ ነጌኛ ተደራጅቶ ቁጭ ብሏል። ኮሬ ነጌኛ አሁን አዛዦቹ ብቻ ናቸው። አብይ አህመድ የራሱ ኮሬ ነጌኛ ገዳይ ቡድን አለው። አዳነች አቤቤ የራሱ አስቀምጣለች። ሽመልስ አብዲሳ እንደዛ የራሱ፣ ብርሃኑ ጁላ ሀገርን የሚጠብቅ ትልቅ ክብርና ስም ያለውን በኢትዮጵያም ታይቶም ተሰምቶ የማይታወቅ ፊልድ ማርሻል የሚል title ቢይዝም ግን የራሱ ገዳይ ቡድን አለው። ስጋታችን የነበረው መሳይ፣ ይህ ሰው ፊት ለፊት ተጋፍቶ የሚናገር ያመነበትን ወደኋላ እንደማይል ይታወቃል። I don't know ለምን ያንን እርምጃ እንደወሰዱ፣ ፍርድ ቤቱ ራሱ እንዴት እንዲፈታው እንዳደረጉ ግልጽ ባይሆንም፣ ምክንያቱም ፍርድ ቤቱ ራሱ አብይ የፈለገውን አድርጎ የሚላቸው እንዲሆኑ እንዲያርጉ የሚል እንጂ ፍትህ ኢትዮጵያ ውስጥ አለ ማለት አያስደፍረንም። ይሁን እንጂ ፈቱት። ያልነው አልቀርም። ከእስር ቤት ወጥቶ እዛው ቅሊንጦ ከመውጣቱ ነው ጭንብል ያጠለቁ ሰዎች ያፈኑት። ፓርላማ ወይም ህግና ህገ መንግስት አላት በሚባል ሀገር ውስጥ ጭንብል አጥልቀው ከእስር ቤት በር ላይ ወስደው እንደፈለጉ ሲወስዱ ምን ይሰራል? እንኳን አንድ ቀን ማደር አይደለም፣ ከዛ በር ላይ ወጥቶ ይህን ሰው ሲያፈን ጭንብል ያጠለቀ ሰው ማን ናቸው እነዚህ? ለምንድን ነው በህግ ቁጥጥር ስር ያለን ሰው ተፈቶ ወደ ቤቱ እንዳይሄድ ከወጣ በኋላ የታፈነበት? ከዛ በኋላ ለምንድን ነው ከሚፈልጉበት ቦታ አስቀምጠው እንደፈለጉ አድርገውት ይህንን ሰው እንዲለቀቅ የተደረገው? ማን ነው ያደረገው? ደህንነት ኃይላችን ጥንቁቅ ነው የሚለው የአብይ አህመድ የደህንነት ክፍል ምንድን ነው የሚሰራው? ይህ እኮ የሀገር ውርደት ነው። ሀገሪቱ እንዴት እንደዘቀጠች እንደወረደች የሚያመላክቱ እነዚህ ናቸው። ሀገር ደህንነት አለ፣ ፖሊስ አለ ተብሎ በሚገመትበት፣ ህግና ህገ መንግስት አለ ተብሎ በሚገመትበት፣ ኢትዮጵያ stable ሀገር ነች ብለው ለሚያወሩ፣ እኔ personally ሌሎችም እንደሚሉት failed state ተብላለች፣ አልቋል። በየትኛውም ቦታ ብትሄድ ኢትዮጵያ በተገቢው መልኩ የአንድን ሀገር በሚመራበት መልኩ እየተመራች አይደለችም ያለችው። አብይ አህመድ ችግኝ ከመትከል የዘለለ ስራ የለውም። ከአዲስ አበባ መሀል አይወጣም። ስለዚህ ይሄን ሰውዬ አፍኖ የወሰደው ማን ነው? ለምንድን ነው አንድ ቀን ታስሮ የተለቀቀው? ከፈለጉ ቅድም እንዳልከው ከሜክሲኮ ከሚገኘው የፖሊስ ዋና ጽህፈት ቤት ወይም ኮሚሽን ጽህፈት ቤት ከሆነ መጀመሪያ ወስደው አነጋግሩትም እንዴ? የፍትህ አካል ከለቀቀው በኋላ ለምንድን ነው የፖሊስ ኮሚሽን የሚያስረው? ስለዚህ የኮሬ ነገኛ ቡድኖች ናቸው የወሰዱት እንደፈለጉ አድርገው። ምናልባትም ወደፊት እንግዲህ ታየ ደንደአ ህይወቱ ከተረፈ መናገር የሚችል ከሆነ ምን አይነት ስቃይና መከራ እንዳየ እዛች በአንድ ቀን ሌሊት መገመት አያዳግተንም። ስለዚህ አገሪቱ አሁንም የምትመራው በገዳይ በጨካኝ ቡድን ነው። ይህንን ማወቅ ያስፈልጋል። በተለይም የኦሮሞ ማህበረሰብ አይናችሁ እያየ መሪዎቻችሁን ለኦሮሞ ብለው የሚታገሉትን እለት በዕለት እየለቀሙ ሲጨፈጭፏቸው አይናችሁ እያየ ሲገሏቸው ዛሬም አብይ አህመድ እንዲህ ነው ብለው የሚቀመጡ ሰዎች አንድ ማለት አለባቸው። የኦሮሞ elite ኦች፣ የፖለቲካ ሰዎች፣ ታዋቂ ሰዎች፣ የኦሮሚያ ጉዳይ እንዲህ ነን የሚሉ ሰዎች፣ አባ ገዳ የሚባሉት ምንድን ነው የሚሰሩት? እየተለቀሙ በኦሮሞ ጉዳይ ንቁ ተሳትፎ የሚያደርጉትን አይናቸው እያየ እንዲህ ሲገሏቸው ምንድን ነው የሚያደርጉት? ዛሬም የጠላቴ ጠላት ጠላት ነው ከሚል እሳቤ ወይም ደግሞ ጽንፍ የረገጠ አማራ የሚባል መጥቶ እንደገና እንዲገዛን አንፈልግም በሚል ልዩ ጥላቻ ብቻ በመነሳት አብይን ለመደገፍ ወይም ደግሞ ከሱ ጎን እንቆም የሚል አመለካከት ያላቸው ቆም ብሎ ሊያስቡ ይገባል። በአማራውና በኦሮሞ ማህበረሰብ በተለይም ምንም ክፍተት የለም በህዝቡ በኩል። ይህን ችግር የሚፈጥረው አብይ አህመድና ከሱ ጋር ያሉ ተከታዮች እንደገና አንዳንድ ጽንፈኞች ካልሆነ በስተቀር ይሄ ሁሉ ችግር በአገሪቱ ሊመጣ አይችልም። ስለዚህ መሳይ፣ በዚህ ጉዳይ ላይ አሁንም በተለይም የታየ ደንደአን ጉዳይ በተመለከተ ማህበረሰቡ፣ የኦሮሞ ማህበረሰብ ጥንቃቄ ሊያደርጉ ይገባል። ይሄ ልጅ አሁንም ህይወቱ አደጋ ውስጥ ነው ብዬ ነው የምገምተው መሳይ።
ዘውዱ፣ እንግዲህ አቶ ታዬ ደንደአ ክስ የነበረው ሁለት በአቃቤ ሕግ የቀረበ የሚጠቀሱት ሁለት ናቸው። አንደኛው በኮምፒውተር በተለያዩ ማህበራዊ ሚዲያዎች ላይ የሽብርተኛ ቡድኖችን ዓላማ የሚደግፉ፣ የሚቀሰቅሱ እንዲህ አይነት ጽሁፎችን በማሰራጨት፣ መልእክቶችን በማጋራት የሚል ከሀሳብን ነጻነት ከመግለጽ ጋር የተያያዘ ወንጀል ተደርጎ የተቆጠረ ነው። ያንን ውድቅ ተደርጓል። በኋላ ላይ ምንድነው ፍቃድ የሌለው ተገቢ ያልሆነ መሳሪያ በቤታቸው ተገኘ የሚል ነው። እሱም መሳሪያ በሚኒስትርነታቸው ያገኙት ሁለት መሳሪያ እንዳለ፣ ሌሎቹ ግን ያው ሁሉ ጊዜ እንደሚደረገው ኢህአዴግም ሲያደርግ እንደነበረው መሳሪያዎችን አምጥቶ ካሜራ አዘጋጅቶ በቤታቸው በማስቀመጥ እንዲህ አይነቱን ድራማ ሲሰራ ነበር። ያን ነው የተደረገው። በዛም ምክንያት ነው ለአንድ ዓመት ያህል በእስር ቤት ሲሰቃዩ የነበሩት። እንደ ሁል ጊዜ አቶ ታዬ ደንደአ ለታሪክ የሚቀመጥ ነገር ነው አብይ አህመድ ላይ ያነሱት። እንግዲህ ይሄ የህግ ጉዳይ አይደለም፣ ይሄ የግለሰብ ጉዳይ ነው። አብይ አህመድ ቂም አቂሟል። ለምን በዛ ደረጃ ተገለጽኩ፣ በዛ ደረጃ ማንነቴ ተጋለጠ ብሎ ቂም ይዞ ታዬ ደንደአ ላይ እንዲህ አይነት በቀል እርምጃ መውሰዱን ነው። ይሄ በፍትህ በህግ በምንም ይቆም አይደለም። አብይ አህመድ ሆድ ውስጥ እስካለ ድረስ ነገ ከነገ ወዲያ ጊዜ ጠብቆ ሊፈጽመው ይችላል። ስለዚህ አቶ ታዬ ደንደአን ያን የተናገራትን እንደው ለተመልካቾች ለማስታወስ በፌስቡክ ገጹ ላይ የጻፋትን አሁንም እናነበዋለን፣ እናቀርበዋለን። ለክቡር ጠቅላይ ሚኒስትር አብይ የተናገሩትንና የጻፉትን የመደመር እሳቤ አምኜ ተከተልኩት። አሁን ግን በተናገሩት የማይኖሩ ብቻ ሳይሆን በሰው ደም የሚጫወቱ አረመኔ መሆኑን ተረድቻለሁ። እውነት መስሎኝ በሀገር ሕልውና ስም ሲያካሂዱ የነበረውንና ኢትዮጵያውያንን ከማገዳደል አልፎ ሀገሪቷን ያደቀቃትን ከንቱ ጦርነት ሳዳምቅሎ በነበረበት ወቅት ሲያወድሱኝ ነበረ። ዛሬ ነገሩ ገብቶኝ የወንድማማቾች መገዳደል ይቁም ዘንድ ለሰላም በመወገኔ ከስልጣን አነሱኝ። ለወንበርና ለመኪና በመገዛት ኦሮሞን በኦሮሞ ለማጥፋትና ኦሮሞን ከወንድሞቹ ጋር ለማጣላት የሚጫወቱትን ቁማር እያየው ዝም ባለማለቴ እጅግ ደስተኛ ነኝ። ስለነበረን አጭር ቆይታ አመሰግናለሁ። እስካለው ድረስ ለሰላምና ለሕዝቦች ወንድማማችነት የማደርገውን ትግል ይቀጥላል ብለዋል አቶ ታዬ ደንደአ። እውነት ለመናገር ከዚህ በላይ ምንም የለም። አቶ ታዬ ደንደአ በዛ በአረመኔዎች መንጋጋ ውስጥ ሆነው እንዲህ አይነት መልእክትና እንዲህ አይነት ራስን በድፍረት ገልጾ በዚህ ደረጃ አብይን ማጋለጥ የሚደነቅና በታሪክም የሚመዘገብ ነው። እንግዲህ ለዚህ ቅጣት ከአንድ ዓመት በላይ በእስር ቤት እንዲማቅቁ ተደርጓል። አሁን ከእስር መውጣቱም እፎይታ የሚሰጥ አይደለም። ቀደም ሲል አንተም እንዳልከው እኔም እንዳልኩት ጠበቆች አካባቢ ያለውም ቤተሰቦቻቸው፣ ጓደኞቻቸው አካባቢ ያለው ስጋት ከዚህ በኋላስ ነው። አቶ ታዬ ደንደአ ሕይወታቸው ስጋት ላይ አልወደቀም ወይ የሚለው ጥያቄ እየተነሳ ነው። በትክክልም ስጋት ላይ ወድቋል። አንዳንዶች እንደውም እዛው እስር ቤት ቢቆዩ ይሻላል የሚልም ነገር አንስተዋል። ለማንኛውም አቶ ታዬ ደንደአን እንደ ሌሎቹ የፖለቲካ ግድያዎች ሰለባ እንዳይሆኑ መደረግ አለበት። ለዚህ ደግሞ ሁሉም ከኚህ ፖለቲከኛ ጎን መሰለፍ አለበት፣ በንቃት መከታተል አለበት ሁሉን ነገር። ለማንኛውም ምን ቢደረግ ነው አቶ ታዬ ደንደአን ከእንደዚህ አይነቱ የአብይ አህመድ የጭካኔ እርምጃ ማስጣል የሚቻለው?
መሳይ፣ እንግዲህ አንድ ነው ያለው አማራጭ። ታዬ ደንደአን ብቻ ሳይሆን እንደነዚህ አይነት ንጹሐን ሰዎች እንዳይገደሉ፣ ኢትዮጵያ ሀገራችንን ጭምር እንዳትጠፋና አደጋ ውስጥ እንዳትገባ አሁን ያለው ስርዓተ መንግስትን አሽቀንጥሮ መጣል ወይም ማስወገድ። ይህም የሚሆነው ኢትዮጵያኖች በጋራና በአንድነት መቆም ስንችል ነው። ይህ እስካልሆነ ድረስ ግድያው ይቀጥላል። ታዬ ደንደአ አይደለም፣ ገና ብዙ በርካታ ታዬ ደንደአን የመሰሉ ታጋዮች በተለይም የኦሮሞ ልጆች ይጠለፋሉ፣ ይሞታሉ።
ምናልባት ዘውዱ እዚህ ላይ አንድ ነገር መጠቀስ ያለበት አብይ አህመድ መቆጣጠር የማይችላቸው ነገሮች አሉ። በነገራችን ላይ አብይ አህመድ የሚመራው የራሱ የመንግስት ልብስ የለበሰ የመንግስት መዋቅር ውስጥ ያለ አንድ ቡድን አለ። ከዛ ያለፈ እኩል አቅም ያላቸው ገዳይ ቡድኖች አሉ፣ በተለያዩ አንጃዎች የሚመሩ። ስለዚህ በአንደኛው ለምሳሌ በሽመልስ አብዲሳና በአቶ ታዬ ደንደአ መሃል በጣም የከረረ ጠብ አለ፣ ከፍተኛ ጠብ። እንደውም የሚባለው አብይ አህመድ ድረስ የደረሰው ከሽመልስ አብዲሳ ጋር ያለው ጸብ ተካሮ ሄዶ ነው አብይ ዘንድም የደረሰው። ከሽመልስ አብዲሳ አፋኝ ቡድን ገዳይ ቡድን አለ፣ ኮሬ ነጌኛ። የአብይ አህመድ ያው መንግስት የደህንነት ኃይልም አለ፣ የራሱም ስውር ገዳይ ቡድን አለ። አዳነች አቤቤ የራሱ አላት፣ ብርሃኑ ጁላ የራሱ አለው። ስለዚህ አንዳቸው አንዳቸውን መከላከል በማይችሉበት፣ ሁሉም ጉልበት ባለበት፣ ሁሉም ማድረግ የሚፈልገውን ማድረግ በሚችልባት ሀገር በአንዳቸው ሊደርስ የሚችለውን ጥቃት እንዴት መከላከል ይቻላል? ሀገሪቱ ስርዓት አልበኛ ሆናለች። መንግስት ዝም ብሎ ተንሳፎ ያለ እንደሆነ ነው። ራሱንም መጠበቅ ይችላል አይችልም፣ እሱ በሂደት የሚታይ ነው። ግን ብዙዎቹ የየራሳቸው አንጃና ገዳይ ምንድነው ማፊያ ቡድን ያላቸው እንደሆነ ሊሰመርበት ይገባልና በእንደዚህ አይነት ሁኔታ ውስጥ አቶ ታዬ ደንደአ እንዴት እንደው እሳቸው መጠበቅና መከላከል ይቻላል የሚለው ነው።
እንዳልኩ መሳይ፣ ያለው አማራጭ አዳነች አቤቤም ይሁን ሽመልስ አብዲሳም በለው ብርሃኑ ጁላም በለው አብይም ዋለው whatever ሌሎችም ሊኖሩ ይችላሉ። የራሳቸው አፋኝና ገዳይ ቡድን ያላቸው እንዳሉ ጥርጥር የለውም። ግን ማንም ይሁን ማንም እንደነዚህ አይነት አፋኝ group ያላቸውን ለጊዜው የመንግስት ስልጣንና ኃላፊነት አለን ብለው ተቀምጠው በስውር በኢትዮጵያ ላይ የሚሰሩትን ደባና ተንኮል የማጋለጥ ብቻ አይደለም፣ እርምጃ የመውሰድ የኢትዮጵያን ሕዝብ ኃላፊነት እና ድርሻ ነው። እንደምታውቀው መሳይ፣ የአማራ ክልል እኮ ድሮ የህወሓት መጫወቻ ሆኖ ነበር። እንደፈለጉ የሚጋልቡት፣ እንደፈለጉ የሚያደርጉት፣ ሲፈልጉ ተሸከምን ይሉታል፣ ሲፈልጉ ዘለን ይሉታል፣ ሲፈልግ እግሬን እጠብ ይለዋል፣ ሲፈልግ የፈለገውን ይለዋል። እንደፈለጉ የሚደረግበት ክልል እንደነበረ የምንዘነጋው አይደለም። አሁን እንደዛ ነው ወይ? በፍጹም። አሁንም ርዝራዦች አሉ። ተላላኪ ሆነው እንደነ አረጋ ከበደ አይነቶቹ በደመነፍስ የሚንቀሳቀሱ ካልሆነ በአሁኑ ሰዓት በኋላ እንመለስበታለን። የአማራ ፋኖ ትግል ጠንክሮ ቀጥሎ እንኳን አይደለም በአማራ ክልል ያለውን ማህበረሰብ ላይ የሚደርሰውን በደል ማስቆም አይደለም የኢትዮጵያን ችግር ለመቅረፍ ትግል እየተደረገ አሁን ራሱ የዚህ የታየ ደንደአ የህይወት ዕጣ ፋንታው ቅድም የዘረዘርካቸው ቡድኖች፣ ግሩፖች አደጋ እንደሚያመጡ ስለሚታሰብ ይህንን የአብይ ገዳይ ቡድን ወይም ያልካቸውን ኮሬ ነጌኛዎችን ለማጥፋት የሚቻለው የተደራጀ ኃይል ሲኖር ነው። No በቃን ማለት አለበት። የኦሮሞ ህዝብ ትልቅ ህዝብ ነው። ማንም ሊቀልድበት አይገባም። ልጆቹን አይኑ እያየ እየታፈነ እንደፈለገ የሚያደርግበት ጊዜና ወቅት መቆም አለበት ብሎ መነሳት አለበት። ይህ እስካልሆነ ድረስ መሳይ እነዚያ የጠቀስካቸው የገዳይ ቡድኖች ወይም ግሩፖች ይቀጥላሉ። ስለዚህ ይህን ችግር ለመቅረፍ የታየ ደንደአና የሌሎችንም ንጹሐን ኢትዮጵያኖች ህይወት ለመታደግ መደራጀት፣ መታጠቅ፣ ለፍትህ፣ ለነጻነት፣ ለመብት መታገል ያስፈልጋል። ያ እስካልሆነ ድረስ ችግሩ አይቀረፍም መሳይ።
እንግዲህ እስቲ በቅደም ተከተል እንመጣባቸዋለን። ሌሎቹም ላይም እዛው ኦሮሚያ ክልል እንቆይና ሰሞኑን አንድ ድራማ ቲያትር ስንኮመክም ነው የቆየ ነው። አሁንም የመንግስት መገናኛ ብዙሃን በተለይ በኦሮሚያ ክልል አንጻር የሚንቀሳቀሱ የተለያዩ ሚዲያዎች የግንባር ዜና አድርገው የሰነበቱት የሸኔ በሚል የሚገለጹ የአንድ ወገን ወይም የአንድ ቡድን አባላት በተለያዩ ከተሞች ከህብረተሰቡ ጋር የታዩበት ትዕይንት ነው። እነዚህ የሸኔ አባላት የተባሉ በሰኚ የሚመሩት ጃል ሰኚ ይባሉ ነበር። ያ ጃል የሚባሉ አሁን ማዕረጋቸው ተገፏል። ስለዚህ የሰኚ ተከታዮች ናቸው የተባሉት በተለያዩ ተሽከርካሪዎች መሳሪያቸውን እንደታጠቁ በአምቦ ከተማ ታይተዋል። በተለያዩ ወንጀሎች በተለያዩ ዘርፋዎች ኢትዮጵያ ባለፉት 6 ዓመታት ሲኦል ከነበረች አንድም እና አብይ አደራጅቷቸው ይህን ያህል መከራ ከፈጸሙ በኋላ አሁን በእርቅ ስም የቀላቀሏቸው እነዚህ የሸኔ ታጣቂዎች ምናልባት አሁን የሚታዩበት ሁኔታ እየተደረገላቸው ያለው አቀባበልና በኦሮሚያ ብልጽግና በኩል በተለያየ መስኩ እየተካሄደላቸው ያለው የተለያዩ ግብዣዎችን ስንመለከት ነገሩ ወዴት እያመራ ነው? አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ናት። ከዚህ ይሄ የክልል ጉዳይ ነው ተብሎ ነው ሽመልስ አብዲሳ ተፈራርሞ ሰላም መጣ ወይም ደግሞ የሰላም ሂደቱ ስኬታማ ሆነ የተባለው። አዳነች አቤቤ ምን ቤት ናት? አዳነች አቤቤ ወይም ደግሞ ይሄ የኦሮሚያ ብልጽግና የአዲስ አበባን አስተዳደር ባይቆጣጠር ኖሮ ወይ ሌላ ፓርቲ አሸንፎ ቢሆን ኖሮ የአዲስ አበባን አስተዳደር እንዲደረግ ነበረ ወይ? ማዘጋጃ ቤት ድረስ ጠርታ ያን ሁሉ ግርግር ለማሳየት ለምን ተፈለገ? ብዙ አካላት በዚህ ቲያትር ውስጥ ታይተዋል። ለምሳሌ ብርጋዴር ጀነራል ኃይሉ ጎንፋን መውሰድ እንችላለን። የቀድሞ የኦነግ አመራር አባል የነበሩ፣ አስመራ የነበሩ ታጋይ የነበሩ ናቸው። አሁን ከብልጽግና በላይ ብልጽግና ሆነው አሁን በአብይ አህመድ ድጋፍ የአፍሪካ ህብረት ውስጥ አንድ ቁልፍ ስልጣን ይዘው ይገኛሉ።
እኔ ዛሬ ኃይሉ አልሆንም ነበር ስሜ። ምኒልክ በጀመረው ነው ስሜ ኃይሉ የሆነው ወይ በራሳው የቶለሳ ነኝ። ስለዚህ እንደ ህዝብ ነው marginalized ማድረግ ብቻም ሳይሆን culture ኡ ማንነቱ ምናምኑም እንዲጠፋ ያደረገው።
ይህንን ነገር መሀል ላይ እንትን ሲሉ የነበሩት ሲያቀላጥፉ የነበሩት እሳቸው እንደሆነም ሰምተናል። የአፍሪካ ህብረት የአንድ እንግዲህ ገለልተኛ ሆኖ መታየት የሚገባቸው ናቸው። በነገራችን ላይ እንዲህ አይነቱ ነገር ላይ የኦሮሚያ ብልጽግና ስትሆን ቀጥ ብለህ ነው የምትገባው። ምንም የሚከለክል የህግም ሆነ ሌላ ድንበር የለም። ያንም ባለፈውም የኢጋድ ሊቀመንበር ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁም እንደዚህ አይነት ሀገራዊ በሆኑ እንዲህ የፓርቲ ጉዳዮች ላይ እንደዚህ ውስጣዊ ጉዳዮች ላይ ጣልቃ ሲገቡም ያየንበት ሁኔታ አለ። ስለዚህ ምንድን ነው ይሄ ነገር የሚያሳየን? ይሄ ሁሉ ግርግር ለምን አስፈለገም? ምናልባት ከ DDR ጋር ተያይዞ ሁሉም ትጥቅ መፍታት አለበት። ትግራይ ክልል ትጥቅ እየፈቱ ነው። ይኸው በኦሮሚያ ክልልም እያስፈታን ነው። አሁን ወደ አማራ ክልልም ሄደን ፋኖም ይህንን መሰረት ተከትሎ፣ ይህንን ሂደት ተከትሎ ትጥቁን ይፍታ የሚል ነገር ይዘው ሊመጡ ነው። ያ የማይቻል የተሰበረ ነው። ፋኖ ትጥቅ የሚፈታበት ምንም አይነት፣ እንኳን ትጥቅ ሊፈታ አይደለም፣ የዚህን ስርዓት መቃብርን ሳያረጋግጥ ትጥቅ የማይፈታ ወይም ደግሞ ሌላ ውሳኔ ላይ የማይደርስ መሆኑን አሳውቋል። ስለዚህ ምንድን ነው ይሄ ሁሉ ግርግር በኦሮሚያ የምናየው? ይሄ ከሸኔ ከተባሉት ምናልባትም አንድ ሻለቃ ኃይል ቢሆኑ ነው። የሸኔ ታጣቂዎች እነዚህ ብቻ አይደሉም። እነዚህ ደግሞ እነማን እንደሆኑም ይታወቃሉ። እንዴት ተደርገው እንደተዘጋጁ፣ ምን ሲያደርጉ እንደነበረ፣ በመጨረሻው ቲያትሩ ሲያልቅ፣ ድራማው ሲቋጭ እንዴት ተደርገው ደግሞ ወደ አዲስ አበባ እንዲገቡ እንደተደረገ በደንብ የሚታወቅ ነገር ነው፣ ሚስጥር አይደለም። ስለዚህ ምን ተፈልጎ ነው? እንደው ዘውዱ እዚህ ላይ ሰሞኑን ስንለው ነበረ። ምናልባት የተጨማሪ ሀሳብ ካለ እናክልበትና ወደ ሌላው ርዕሰ ጉዳይ እንሄዳለን።
የተጠቀሱት የኦሮሞ ብልጽግና ሰዎች ወይም ብልጽግና ውስጥ ሲገቡ የሚፈልጉትን ነገር እንደሚያገኙ ጥርጥር የለውም። ግን ይሄ ሁሉ የሚሆነው ደግሞ በሀገሪቱ ስም መሆኑ ነው የሚያሳዝነው። ዛሬ የኢጋዱ ጸሐፊ ሆኖ የተቀመጠው ዶክተር ወርቅነህ ገበየሁ ኢትዮጵያን እኮ እየወከሉ ነው የሚሄዱት። በቀላሉ አይደለም እኮ። አብይ አህመድ የራሱን የፖለቲካ አጀንዳ በኢትዮጵያ ስም መጠቀሙ ነው የሚያሳዝነው። በራሳቸው እውቀት፣ በራሳቸው ጥረት፣ በራሳቸው ችሎታ በሆነ እሰየው ነበር፣ ግን አይደለም። ኢትዮጵያን እንዲያርጉ በኢትዮጵያ ስም ነው የሁሉ ስራና ትልልቅ ኃላፊነት ላይ የሚቀመጡት። ለማንኛውም ምንድን ነው ግርግሩ? አዳነች አቤቤ የአዲስ አበባ ከንቲባ ነች፣ ግን ከዚህ ከታጣቂ ኃይሉ ጋር ምን አገናኛት የሚል ነገር ነው ያነሳው። አዲስ አበባ እኮ በተለይም ህወሓት ከመጣ የአዲስ አበባ ህዝብ ነፃነቱን ያጣበት ነው። ብሶ ብሶ ደግሞ ጭቃ ውስጥ የገባው በአብይ አህመድ ነው። የአዲስ አበባ ህዝብ ምን መብት አለው? ምን ማድረግ ይችላል? ስንት የተማረ ኃይል፣ ስንት ልምድ ያለው፣ እንኳንም አይደለም ለአዲስ አበባ ነዋሪ አይደለም ለኢትዮጵያ አልፎም ለዓለም የሚበቃ አቅምና እውቀት ልምድ ያላቸው የአዲስ አበባ ልጆች ወይም የአዲስ አበባ ነዋሪዎች ታግደውና ተከልክለው ከተለያየ ቦታ እየመጡ ነው ዛሬ አዲስ አበባን ህዝብ የሚያስተዳድሩት። ለምን ስትል ጊዜውና ወቅቱ አጋጣሚውን ተጠቅመው የኢትዮጵያ ህዝብ በዝምታ ራሱን አሳልፎ በመስጠቱና መብቱን ባለማስከበሩ ምክንያት የመጣ ችግር ነው። ስለዚህ እቺ ሴትዮ የአዲስ አበባ ከንቲባ እኮ አይደለችም። የኦሮሞ ብልጽግና ጉዳይ አስፈጻሚ ነች። የአዲስ አበባ ህዝብማ ቢሆን ኖሮ የምትሰራውና ለአዲስ አበባ ህዝብማ ቢሆን ኖሮ ይሄ ሁሉ ስቃይና መከራ በአዲስ አበባ ነዋሪ ላይ ባልደረሰ ነበር። ስለዚህ ምንድን ነው የሚያሳየው ለምትለው ከኛ በላይ ኢትዮጵያን እንደፈለገ የሚያደርግ የለም፣ እንዲህም ማድረግ እንችላለን። ከዚህ በኋላ ጸጥ ለጥ ብላችሁ በእኛ እንድትገዙ የኦሮሞ ብልጽግና ሀገሪቱን እንደፈለገ ማድረግ ይችላል ነው። ደግሞም እያሳዩን ነው። አዲስ አበባን ከተማ እንዳየው ነው። እንደፈለጉ ነው እያደረጉ ያሉት። ያፈናቅላሉ፣ ያስራሉ፣ ይገላሉ፣ እንደፈለጉ ያደርጋሉ። ማን ይጠይቃቸዋል? ህዝቡም ግራ በሚገባ መልኩ ይሄ ሁሉ ሸክም ተሸክሞ ቁጭ ብሏል። ስለዚህ የአዲስ አበባ ህዝብ አሁንም መብትህን የምታስከብረው አንተ ራስህ እንጂ ሌላ ማንም ሊሆን አይችልም። በሚችለው መጠን አሁንም መስራት አለ። ስለዚህ አዳነች አቤቤ ማናችሁ ምን አገባችሁ በሚል ነው እንደፈለገች የምታደርገው። ሌላው ያነሳው ሀሳብ
ምናልባት ዘውዱ የአዳነች አቤቤ እነዚህን የሸኔ ታጣቂዎችን በዚህ መልኩ አቀባበል ማድረጓ ይሄ አዲስ አበባ የኦሮሞ ነው የራሳቸውን፣ አዎ የራሳቸው ነው። እኛ እኮ አዲስ አበባ የአንዱ የተነጠለ የከሌ ነው የኔ ነው አይባል፣ የሁሉም የኢትዮጵያ ነው አልን እንጂ የእነዚህ ሰዎች እዛ መታየታቸው ከተማቸው ነው፣ የራሳቸው ነው፣ ኢትዮጵያዊ ናቸው። ከተማ እንደፈለጉ መንቀሳቀስ፣ መስራት፣ መለወጥ የሚችሉባት ከተማ ናት። ግን ሌላውን አትግፉ ነው። ሌላውን ለምን ትገፋላችሁ? እናንተ ብቸኛ ባለቤት አይደላችሁ። ምናልባት እነዚህን ታጣቂዎች በዚህ ደረጃ አቀባበል ማድረግ፣ በቴሌቪዥን ሞልቶ መታየት፣ በዚህ መልኩ ያደረጉት ነገር እወቁት፣ እኛንን ባለቤት የሚል መልእክት ለማስተላለፍ ነው። ለምንድን ነው በዚህ ደረጃ ያስፈለገው? ምናልባት ነገ ከነገ ወዲያ እንግዲህ እነዚህ ታጣቂዎች ቃል የተገባላቸው ያኔም በታንዛኒያ በነበረው ድርድር ላይ የተነገራቸው ነገር ምንድን ነው? ንግድ ውስጥ ትገባላችሁ፣ ሀብት ይሰጣችኋል፣ ስልጣን ይሰጣችኋል ነው። እንግዲህ አዲስ አበባ ላይ እያየ ነው። ብዙ ነገር በኦሮሚያ ብልጽግና ሰዎች ቁጥጥር ስር እየዋለ ነው። ሰዎች እየተባረሩ ነው። ሰራተኞች እየተባረሩ ነው። ሀብት እየተነጠቀ ነው። ሀብት የማስተላለፍ እርምጃዎች እየተወሰዱ ነው። ስለዚህ ከወዲሁ ማን የማን እንደሆነ ለማሳየት እየተፈጠረ ወይ ደግሞ እየተካሄደ ያለ የድራማው አካል ነው ብለን መውሰድ እንችላለን። ምናልባት በዛ መልኩም መታየት ከቻለ ብዬ ነው።
እንችላለን መሳይ፣ ልክ ነህ። እንችላለን። ይሄ ነው እኮ ማን አለብኝነት፣ ማን ይጠይቀናል፣ ማን ነው እንትን የሚለን ነው። ሁለተኛው እነዛ የምትላቸው አሁን እኮ የኮሬን የሸኔ ታጣቂዎች ናቸው እንደዚህ ናቸው ለማለት እኮ ምንም መረጃ የለህም እኮ። ድራማ ይሰራል አብይ አህመድ፣ ያው ለምዷል። እንዳልኩ በ14 ዓመቱ ነው ህወሓት ጋር ያደገ። ህወሓት ደግሞ ምን አይነት ድራማ እንደሚሰራ ብዙ ብዙ አይተናል፣ ብዙ ተምረናል። ምን እንደሚሰራ፣ ምን እንደሚያደርግ፣ በቃ ራሱ ቦምብ አፈንድቶ እንደዚህ ተደረገ የሚል፣ ራሱ ገሎ መልሶ ማን ገደለው ብሎ ካንተ ጋር የሚጮህ፣ ከቤተሰቦቹ ጋር ቁጭ ብሎ የሚያስተዛዝን፣ የሆነ ቦታ አፍኖ ገሎ አስቀምጦት የጠፋ ብሎ ካንተ ጋር የሚፈልግ ከነሱ ጋር እኮ ነው ያደገው አብይ። ምን ችግር አለው? ስለዚህ እነዚህን ሰዎች አሁን ትጥቁ ላይ የነበሩ ናቸው? እውነት ከስርዓተ መንግስቱ ጋር ሲታገሉ የነበሩ ናቸው ወይስ አብይ አህመድ ራሱ ያስቀመጣቸው ሰዎች ናቸው ወይም ሽመልስ አብዲሳ አልታወቅም። ስለዚህ የአዲስ አበባ ክልል ቅድም እንዳልኩ ሆነው እንኳን አይደለም ስራ የመስጠት፣ ንግድ የመስጠት፣ ገንዘብ የመስጠት ማን ይጠይቃቸው? ከ20 የበለጡ ባንኮችን የሀገሪቱን ባንክ ዘርፈው እኮ የጠየቃቸው ሰው የለም። እነዚህ እኮ ትክክለኛ ኢትዮጵያ እንደ ሀገር እና እንደ መንግስት እናስተዳድራለን የሚሉ ሰዎች ከሆኑ እኮ እነዚህ ዘራፊዎች ወለጋ ላይ በተለይ የደም መሬት የሆነውን የአማራን ህዝብ የጨፈጨፉ፣ ሌላውንም የኦሮሞ ስለ ኢትዮጵያዊነቱ የሚታገል፣ በተጨማሪም ደግሞ እነዚህ እኮ ወገኖቻችን ናቸው፣ ከኛ ጋር አብረው የኖሩ ናቸው፣ ከኛ ጋር ያደጉ ናቸው ብለው የተናገሩትን የኦሮሞ ልጆች ጭምር የገደሉና ያስገደሉ ሰዎች እኮ ለምንድን ነው መቅረብ ያለባቸው? ለህግ ግን አይደለም የሚደረገው። መልሰው የተንደላቀቀ ህይወት እንዲኖሩ ነው። እንደዚህ መቀበል ለምን የህወሓትን እጃቸውን የሰጡትን ወይም ደግሞ መሳሪያ የፈቱትን ለምንድን ነው አዳነች አቤቤ አምጥታ ለምን አትጋብዝም ታዲያ? ለምንድን ነው የሸኔ ብቻ ትጥቅ የፈቱትን አዲስ አበባ የምታስተናግደው? ከዛም ታምጣና ታስተናግድ። የኢትዮጵያ መሬት ነው። አዲስ አበባ የሁሉም ነው። ለሁሉም እነዚህ እጃቸውን የሰጡ ወይም መሳሪያ የፈቱ ትጥቅ የፈቱ ካለች እነዛንም ታምጣ። ከአማራም ክልል ያው ድራማ ሰርተዋል አይደለም እንደ እጃቸውን የሰጡ የፋኖ ሰዎች ምናምን ብሎ ለምን እነሱን አትጠራቸውም? ወደዛ ለምን አታስተናግድም? ለምንድን ነው በተናጠል የኦሮሞ የሸኔን ኃይል የጠራችው? ይሄ መታየት አለበት። እኛ የፈለግነው ማድረግ እንችላለን። ኦሮሞ ብልጽግና አሁን የኦሮሞን ህዝብ አይወክሉም እነዚህ ሰዎች። በነገራችን ላይ የኦሮሞ ብልጽግና ወይም ጸረ ኢትዮጵያ የሆኑ ቡድኖች የሚሰሩ ስራ ነው። ስለዚህ እንደፈለግን ማድረግ እንችላለን፣ አርፋችሁ ቁጭ በሉ ነው። ቅድም ያልከው ደግሞ ምናልባት የአማራ ፋኖ እንዲፈታ ታስቦ ይሆን የሚል እንትን አምጥተሃል መሰለኝ። ያማ እድሉ ተሰጣቸው መሰለኝ፣ ተሰጣቸው እኮ በህወሓት በኩል የ DDR ወይም ደግሞ የዚህ የ South Africa የፕሪቶሪያን agreement ይህ ተግባራዊ ካልሆነ አንፈታም፣ እሱን ተግባራዊ አስደርጉ፣ ከ270 ምናምን ሺህ በላይ ወታደሮች አሉ፣ ትጥቅ አስፈቱ፣ ይሄን አድርጉ ሲሏቸው እምቢ አሉ። ያኔ ነው በቃ የአማራ ጉዳይ ያቆሙ። አሁን እኮ እንኳንስ ትጥቅ ሊፈቱ፣ እንኳን ህወሓት ትግሉን አስፈትቶ ምናምን ወደ ሸኔ የምትለው ፈቶ ወደ አብይ አህመድ መከላከያውን በሙሉ ራሱ አስቀምጫለሁ፣ ተኩሱ አቁሟል፣ እናንተ አምጡና አቁሙ ቢል የሚያቆምለት የለም። በሺዎች የሚቆጠሩ የአማራ ልጆች አልቀዋል በዚህ ጦርነት በአብይ በአገሪቱ ሀብትና ንብረት ከ IMF እና World Bank በመጣው ገንዘብ፣ ገና የኛ የልጅ ልጆች ከፍለው በማይዘልቁት ገንዘብ ድሮን እየተገዛ፣ ከባድ መሳሪያ እየተገዛ የተጨፈጨፉ የአማራ ልጆች አሉ። የነዛን ጉዳይ የነዛን ገዳይና አስገዳይ ቡድን ለህግ በማቅረብ ፍትህ እስከሚገኝ ትግሉ የሚቆም አይደለም። ሊያቆምም የሚችል ኃይል የለም። ስለዚህ በዛ በኩል ማንም እኔ እንደው ሺህ ወታደር ወይም ምናምን አስገባ ቢል የሚሆን አይደለም። ለማንኛውም መሳይ የእነዚህ ሰዎች ዓላማና ሀሳብ የኦሮሞ ብልጽግና አገሪቱን እንደፈለገ ማድረግ ይችላል የሚል ለሌላው ማህበረሰብ ለማሳየትና አቅምና ጉልበት አለን ለማለት ካልሆነ በስተቀር የሚያዳምጣቸውም የለም። ግን እነሱ ለማስፈራራት ያቀዱት እና ያሰቡት እንዲህ ነን ለማለት ይመስለኛል መሰል።
ዘውዱ፣ እንግዲህ እንዲህ አይነቱ ግርግር ያው የኦሮሚያ ብልጽግና የሚባለው ብልጽግና የሚለውን ፓርቲ አብይ አህመድ ጭንቅላት ውስጥ ሲፈጥረው ከመነሻ ጀምሮ ያለው አስተሳሰብ ወይም ደግሞ ራዕዩ ምስራቅ አፍሪካ ላይ የኦሮሞን ስርወ መንግስት እንመሰርታለን ነው። ይሄ ለኦሮሞ ታስቦ አይደለም። የኦሮሞ ስርወ መንግስት መደበቂያ ነው። እነሱ የራሳቸው empire፣ የራሳቸው ትልቅ የውጭ ኃይሎችም ያሉበት፣ ከሌላውም ብሔረሰቦች የገቡበት፣ አብይ አህመድ ራሱ ምንድነው የራሱ ራዕይ ውስጥ ያዘጋጀው እንጂ የኦሮሞ ስርወ መንግስት ብሎ የሚቋቋም የለም። ለማንኛውም መጫወቻ ነው ያደረጉት፣ የፖለቲካ መሸቀጫ ነው ያደረጉትና አንድ ንግግርን አስታወሰኝ። አብይ አህመድ ከዚህ ቀደም የተናገረው ንግግር ነው። በጣም አደገኛ ነው። አብይ አህመድ ያው ብዙ personality፣ ብዙ ማንነቶች ያሉት ነው። እንደፈለገ ያንን ማንነት እንደየመድረኩ ይጠቀመዋል። ከፈለገ አፍሪካዊ ይሆናል፣ ከፈለገ ኢትዮጵያ ይሆናል፣ ከፈለገ ኦሮሞ ይሆናል፣ ከፈለገ ደግሞ የዛቸው የበሻሻ የመንደር ሰው ይሆናል። እንደፈለገ መሆን የሚችል ነው። ይሄ ነው አደገኝነቱ። ለምሳሌ ይህንን ንግግሩን ሁሌ ማስታወስም ይገባናል።
ኦሮሞ በአፍሪካ አንደኛው ቁጥር ብሔር ነው። በኢትዮጵያ ብቻ ሳይሆን በአፍሪካ የኦሮሞን ያክል ቁጥር ያለው ብሔር የለም። ለአፍሪካ በዚያ ልክ ለአፍሪካ ኃላፊነት መውሰድ አለበት ማለት ነው።
ዘውዱ፣ ይሄ ንግግር በቀላሉ የሚታይ አይደለም። የአፍሪካ ሀገራት ከዚህ ከብሔር ማንነት፣ ከጎሳ ማንነት፣ አንድ ሰው ራሱን በጎሳ ከሚገልጽበት እንዲህ አይነቱ አስተሳሰብ ተላቀዋል። እንደውም በሕግ ያገዱ ሀገሮች በርካታ ናቸው። ጎሳ አይጠራም ወይም ደግሞ ብሔር አይጠራም፣ ሀገር ነው። ኢትዮጵያ ነች ደግሞ በታሪክ ውስጥ በዚህ ልክ ኃላፊነት ስትወጣ የነበረችው፣ አፍሪካን ያዳነችው፣ ለጥቁር ሕዝብ ምሳሌ የሆነችው። እሱ ግን አሳንሶ ኦሮሞ ነው ኃላፊነት ያለበት እንዲህ ሲል የኦሮሞን ሕዝብ እያከበረ የኦሮሞን ሕዝብ እያተለቀ አይደለም። የኦሮሞ ሕዝብ ትልቅ ሆኖ የሚታየው ኢትዮጵያ ውስጥ ነው፣ በኢትዮጵያዊነቱ ነው። ኢትዮጵያን ያዳነ፣ ኢትዮጵያን የገነባ ነው። እንዲህ አይነት መርዝ የሆነ ንግግርም የተናገረ ገዢ ነው አብይ አህመድ ማለት። እንዲህ አይነት ካርድ ነው የሚጫወቱት። አሁንም እና አዳነች አቤቤ የሚያደርጉትም በተለያየ መልኩ የምስራቅ አፍሪካ ላይ እንፈጥራለን ያሉት የነሱ ቅዠት፣ እነሱ ራዕይ ይሉታል፣ ግን ቅዠት የሆነ ያው አብዛኛው ቅዠታቸው በየጊዜው መና እየቀረ ምንድነው ኪሳራ እየገጠመው ነው ያለው። እንዴት አየው? እንዲህ አይነቱ ነገር አደገኛ ነው። አብይ አህመድ እንዲህ አይነት አስተሳሰብ ይዞ ነው ቤተ መንግስት የገባው። እንዲህ አይነት ጠባብ አመለካከት፣ እንዲህ አይነት መርዛም፣ እንዲህ አይነት ጸረ ኢትዮጵያ የሆነ አመለካከት ይዞ ነው እንግዲህ ኢትዮጵያ የምትባል ሀገር እየመራ ያለው። አንረሳውም። ንግግሮቹ በሙሉ ተመዝግበው ይቀመጣሉ። ይህን ስላስታወሰኝ ነው ከፋይል ውስጥ አውጥቼ አሁን ያሰማሁክ።
መሳይ፣ እንዳልከው ነው። ሰውየው በጣም በጣም ከባድ መርዝ፣ ኢትዮጵያን ሕዝብ የሚከፋፈል፣ ኢትዮጵያንም ችግር ውስጥ ለመክተት ሆን ብሎ አቅዶ የሚሰራ ሰው ነው። አሁን ያነሳው ሀሳብ የኦሮሞ ሕዝብ ቁጥሩ እንደዚህ ነው፣ እንኳንስ ለኢትዮጵያ ለአፍሪካ ምን ማለት ነው? የኦሮሞ ሕዝብ እኮ ኢትዮጵያዊ ነው። በህዝብ ቁጥርና መብዛት ማለት እኮ አይደለም ሀገር የሚመራው። ሀገር የነዛ ሁሉ ብሔረሰቦች ወይም ብሔሮች በጋራና በአንድነት ሆነው በህግና በህገ መንግስት የሚተዳደሩባት ማለት ነው። ከዚህ ቁጥሩ የበዛ አለ፣ ከዚህ ቁጥሩ እስቲ ወደ ኋላ እንመለስ። ዛሬ በዓለም ውስጥ ከፍተኛ ቁጥር ካላቸው ሀገሮች እኮ አንዷ ቻይና ነች። በቢሊየን የሚቆጠር። ህንድ በቢሊየን የሚቆጠር ህዝብ፣ በጣም ብዙ ሚሊየን ያላቸው ህዝቦች እንግሊዝ በምትባል ትንሽ ሀገርና ትንሽ ህዝብ ሲገዙ ነበርኩ 300፣ 400፣ 500 ዓመት። ስለዚህ የሰው ቁጥር መጨመርና መቀነስ አይደለም። ኢትዮጵያ ደግሞ በምንም ጉዳይ ቢሆን በህዝብ ብዛትና በማነስ በምናምን አይደለም። ኢትዮጵያ የምትመራው በኢትዮጵያኖች ነው። የኢትዮጵያ የቀድሞ መሪዎቻችን ከዚህ ጎሳ የመጣ፣ ከዚህ ጎሳ የመጣ፣ ከዚህ ጎሳ መጣ እያሉ አይደለም ሀገር ሲመሩ የነበሩት። ኢትዮጵያዊ በመሆናቸው ነው። ለኢትዮጵያ አይደለም፣ ለአፍሪካ አይደለም፣ ለጥቁር ዘር በሙሉ ነፃ መውጣት ለካ ይቻላል እስከ ማለት በአሜሪካ የሚገኙ ጥቁሮች ጭምር ሳይቀሩ በሌላውም ዓለም የሚገኙ ለነፃነታቸው ለመታደግ፣ ለመነሳሳት፣ ማንነታቸውን ለማስከበር የሆነው የአድዋ ጦርነት እኮ ድል የተደረገው በአማራ ወይም ደግሞ በኦሮሞ ወይ በትግሬ ወይ በሀዲያ፣ በከምባታ፣ በወላይታ አይደለም። በኢትዮጵያኖች የጋራ ትግል ነው።
ከሰዓታችንም አንጻር ወደሚቀጥለው ርዕስ ለመሄድ ብዬ ነው። አንደኛ የተሳሳተ መረጃም ነው። በአፍሪካ ትልቁ ቁጥር ያለው ብሔረሰብ ሀውሳ ይባላል። ናይጄሪያ ውስጥ ያለ ነው። 74 ሚሊዮን የሀውሳ አባላት አሉ። ስለዚህ አንደኛ መረጃውም ትክክል አይደለም፣ ሁለተኛ ተገቢም አይደለም። እንደዚህ አይነት በእንደዚህ መልኩ ሊገለጽ አይችልም። አፍሪካውያን ኢትዮጵያን የሚያውቁት በኢትዮጵያዊነት ነው፣ ወይም ደግሞ ኦሮሞን የሚያውቁት በኢትዮጵያ ጥላ ስር ነው እንጂ ነጥሎ ኦሮሞ አማራ ብለው አይደለም። እንዲህ አይነት አደገኛ መልእክት ይዞ የመጣው ነገሩ ምን እንዳሰበ ምን እንደደገሰልን በግልጽ እየነገረን ነው። ለማንኛውም እየከሸፈበት ነው ያሰበው ሁሉ የተፈጸመ አለም በኦሮሞ ሕዝብ ውሳኔ በኦሮሞ ሕዝብ ትግል ይሄም ነገር እየከሸፈ ነው። የኦሮሞ ሕዝብም ጭምር እየታገለው ስላለ ነው። ወደሚቀጥለው ርዕስ እንሂድ። አማራ ክልል ንግባ። ነካክተነዋል በተለያየ መልኩ። አማራ ክልል የሚካሄደው የህልውና ተጋድሎ ተጠናክሮ ቀጥሏል። በጣም በጣም አስገራሚ ድሎች እየተገኙ ነው። ሸዋሮቢት ላይ ትላንት ሶስት ተልእኮችን ያነገበ ዘመቻ ተካሂዷል። ኦፕሬሽን አንደኛ እዛ ያለውን ዲፖ የመከላከያ ዲፖ አጥቅቶ መሳሪያ መውሰድ ነው። በርካታ ክላሽ እና ጥይቶቻቸውን ወስደዋል። አዳዲስ ምልምል ወታደሮች ሰልጥነዋል። ለነሱ ለማስታጠቅ ታስቦ በፕሮግራም ተነድፎ ምንድነው ቀነቀጠሮ ይዘው ተዘጋጅተው የገቡበት ነው። ያንን ፈጽሟል። ሁለተኛ የአድማ በታኝ ካምፕን መምታት ነው። እዛ ያሉትን የአድማ በታኝ አባላት የሚሊሻ አባላትን በመምታት መሳሪያቸውን በመንጠቅ mission ኑ ወይም ዘመቻው ግቡን መጥቷል። ሶስተኛ በተለያየ መልኩ የታፈሱ አሁንም ለተለያየ ወታደራዊ ስልጠና የፈለጓቸውን የአማራ ልጆችን ያሰሩባቸው ቦታዎች አሉ። እነሱም ቦታዎች በማጥቃት ማስለቀቅ ነው። ያም በተሳካ ሁኔታ ተከናውኗል። እነዚህ ሶስት ተልእኮዎች ያነገበው የሸዋሮቢቱ ኦፕሬሽን በትላንትናው ዕለት መካሄዱን ነው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት ክፍል ለአንከር ሚዲያም የገለጸው። በተለያዩ መገናኛ ብዙሃንም ይሄ ነገር በስፋት ተሰራጭቷል። ሌላው የጎንደሩ የመተማው ድል ነው። መተማ ላይ እንደዚሁ የመተማን ኮሪደር ያው ፋኖቹ ተቆጣጥረውት ነው ያሉት። መልሶ መላልሶ ለመቆጣጠር የሚያደርገው እንቅስቃሴ በከፍተኛ ሁኔታ እየተመከተ አሁንም በፋኖች ቁጥጥር ስር ነው አካባቢው የሚገኘው። ያ አካባቢ በፋኖች እጅ መሆኑ የአገዛዙን በጣም ድንጋጤ ውስጥ ነው የከተተው። ምክንያቱም ኮሪደር ነው፣ ከሌላ ሀገር ጋር የሚያገናኝ አካባቢ በመሆኑ ያንን ማጣት ማለት ትልልቅ ኪሳራዎች ከፊቱ ይመጣሉ ማለት ነው። የወደብ አገልግሎት፣ ሌሎች ነገሮች ሸቀጦችን ጨምሮ በዛ አካባቢ የሚገቡትን ነገሮች ለመቆጣጠር የሚያስችሉ አይደለም። ነዳጅም አለ። ስለዚህ ያንን አካባቢ መልሶ እንዳይቆጣጠር ፋኖቹ ከፍተኛ ተጋድሎ እያደረጉ ይገኛሉ። በቃሊም በወሎ ባለፈው ከፍተኛ ቁጥር ያለው የአገዛዙ ሰራዊት የተማረከበት ቦታ በከባድ መሳሪያዎች እየደበደበና ሰላማዊ ዜጎችን እየገደለ ነው። እዛ አካባቢም እንደዚሁ ውጊያ እንዳለና ሰፊ ቁጥር ያለው የመከላከያ ኃይል ኪሳራ እንደደረሰበት ሰምተናል። በጎጃም እንግዲህ የቱን ቦታ ጠቅሰን የቱን እንደምንተው አላውቅም። ለጊዜው ዛሬ ባሉት መረጃዎች ወደ ደንበጫና አካባቢ፣ ወደ ሞጣ እንደዚሁ አቅራቢያ፣ አዲስ ቅዳም፣ ሌሎች አካባቢዎችም የተለያዩ የአማራ ፋኖ ጎጃም ክፍለ ጦሮች ከፍተኛ ተጋድሎ እያደረጉና ድል እየተቀዳጁ እንዳለ ሰምተናል። በሸዋም ያው ቀደም ሲል እንዳልነው ተመሳሳይ ነገሮች ነው ያሉት። እንግዲህ ዘውዱ፣ የአማራ ተጋድሎ ተጠናክሮ ቀጥሏል። ከእንደነዚህ አይነት ምዕራፎች ወደሚቀጥለው ምዕራፍ ለመግባት ደግሞ እየተወያዩ ነው ያሉት። ዛሬም ባለን መረጃ የተለያዩ ፋኖ አመራሮችን ቃለመጠይቅ አድርገናል። እንደዚሁ በተከታታይ የምናቀርብ ይሆናል። እንደነገሩን ከሆነ ቁጭ ብለው እየመከሩ ነው፣ እየተነጋገሩ ነው። ባለፈው ምን ስህተት ተፈጸመ፣ ያ ስህተት እንዳይደገም ምን ማድረግ አለብን፣ ወደሚቀጥለው ምዕራፍ ትልቅ ድሎች ይጠበቃሉ። የአገዛዙን አከርካሪ የሚሰብሩ ድሎች በቀጣይ የሚጠበቁ ናቸውና እነሱን ተፈጻሚ ለማድረግ ራሳቸውን ውስጣቸውን መፈተሽ፣ አንድነታቸውን ማጠናከር ጊዜ የሚሰጠው አይደለም ብለው እየመከሩበት ነው ያለው። እንደሰማነው ከሆነ በመልካም ሁኔታ ላይ ነው ያለው። የሚረብሹ አካላት እንዳሉም ነግረውናል። በተለይ ሚዲያዎችን አሁንም አደራ እያሉ ነው። አንዳንድ ሚዲያዎች እባካችሁን ስለ ልዩነት መዘገብ አቁሙና ስለ አንድነት ስበኩ። ግድ የለም አንድነት ነው የሚጠቅመው። እኛ እዚህ አንድ ለመሆን እየታገልን ነው፣ እየሞከርን ነው። እናንተ አሁንም የምትረጩት መርዝ እዚህ አካባቢ ተጽዕኖ እየፈጠረብን ነው ብለው ልመና ውስጥ ነው የገቡት። እውነት ለመናገር ኃላፊነት የጎደለው ተግባር ነው እዚህ በባህር ማዶ እየተፈጸመ ያለው። ይህን ነገር እኛም መታገል አለብን። አንድነት በጣም ወሳኝ ነው። የአብይ አህመድን ድሮን ቢኖርህ ሌላ ከባድ መሳሪያ ብትታጠቅ የአብይ አህመድን አገዛዝ በአንድ ጊዜ ከስልጣን ልታስወግድ የምትችለው በአንድነት ነው። አንድነት የሚባለው ድሮን ከምንም በላይ ወሳኝ ነው በአሁኑ ሰዓት ለፋኖ ትግል። ስለዚህ ይህንን እያደረጉ ነው። ይህንንም በሚገባ አንድነቱ እንዲመጣ የኛ የሚዲያዎች በተለይ አስተዋጽኦ ወሳኝ ነው። ይህንን እንዲያደርጉ ዘንድ ምናልባት በሚዲያ ላይ የተሰማራችሁ ትግሉን የምትደግፉ ተቋማት በሙሉ እውነት ለመናገር እያደረጋችሁት ያለው ነገር ተገቢ አይደለም። ከልዩነት ወጥታችሁ ስለ አንድነት እንድትሰብኩ ጥሪ ቀርቧልና ያን እንድትቀበሉት አደራ እንላለን። ምናልባት ዘውዱ በዚህ ላይ ምን ማለት ይቻላል?
በጣም አመሰግናለሁ መሳይ። በዝርዝር ሄደህበታል። በተለይም የትግሉን እንቅስቃሴ በተመለከተ ብዙ ምለው የለኝም። ያንን ነው የሚመስለው። ግን ምን እናደርግ ነው ይሄ ትግል ተፋጥኖ ውጤት እንዲያፈራ ምን ከኛ ይጠበቃል? ምን ማድረግ አለብን? በተለይም በውጭ የሚገኘው ማህበረሰብ ምን ማድረግ ይጠበቅበታል የሚለው ላይ ባተኩር ይሻለኛል። ትግሉ በፋኖች በኩል መሬት ረግጦ በሁለት እግሩ ስራ እየተሰራ ነው ያለው በአጭር ጊዜያት ውስጥ። በዚህ በ2017 በተቻለ መጠን ኢትዮጵያ ከዚህ ምስቅልቅል ችግር እንድትወጣ ጥረቱ ይቀጥላል። ግን በፋኖች በኩል የሚደረገው ትግል ጠንክሮ ይቀጥል ዘንድ ምን ይጠበቃል? ምን መደረግ አለበት? ቅድም እንዳልከው ነው፣ አንድነት ነው የሚያስፈልገን። በተለይ ሚዲያ፣ በውጭ የሚገኘው ሚዲያ የዚህ ስርዓተ መንግስት የኢትዮጵያ ጠንቅ የሆነው ስርዓተ መንግስት እንዲወድቅ የሚፈልጉ ከሆነ መረጃ ሰጪ አካላቶች ወይም ሚዲያዎቹ ለዚህ ትግል ስራ የሚሰሩትን ሰዎች ማበረታታት ነው እንጂ እጸጾችን እያወጡ መተቸት ጥቅሙ ምንድን ነው? ለማን ነው የሚጠቅመው? ለአብይ ነው የሚጠቅመው። ስለዚህ ከቻሉ እነዚህ ሰዎች በውስጥ መስመር የሚስተካከለውን እንዲስተካከል መምከር ይችላሉ ከቻሉ። ካልቻሉ ዝምታን ነው መምረጥ ያለባቸው እንጂ ለህዝቡ በዚህ በኩል የከሌ የሚባል ፋኖ ይሆናል፣ በዚህ ፋኖ እንደዚህ ሆኗል እያሉ መረጃ መስጠት ማለት እነ ፋናና እነ ዋልታ እነ ኢዜአ የሚሰሩትን ስራ ነው እየሰሩላቸው በተሻለ። ስለዚህ ከዛ መቆጠብ ይገባናል። ሁላችንም ለኢትዮጵያ ነፃነት የምንፈልግ ከሆነ በጋራ መስራት ይጠበቅባል። ሌላው ህዝቡ በሀገርም በውጭም የምንገኝ ይህን ስርዓተ መንግስት ተወግዶ ለኢትዮጵያ ፍትህና ነፃነት ማግኘት የምንፈልግ ከሆነ፣ ኢትዮጵያን ማዳን የምንፈልግ ከሆነ አንድ ላይ መቆም ይገባናል። በዚህ ሰዓት ያልቆሙ በተለይ በውጭ የሚገኙ ገንዘብ ያላቸው በገንዘባቸው፣ እውቀት ያላቸው በእውቀታቸው፣ ልምድ ያላቸው በልምዳቸው ይህን ትግል የተሻለ እንዲሆንና የወገኖቻችን ሞት፣ ስደትና እንግልት እንዲቋጭ ማገዝ ይጠበቅባቸዋል። ያን ስናደርግ ነው ለትግሉ ጠቀሜታ የሚኖረውና ይህንን ነው የምለው መሳይ። በፋኖች በኩል ትግሉ ቀጥሏል። በተለይ በዚህ በጎንደር በኩል የመተማ ጉዳይ በተደጋጋሚ ጊዜ ሞክረዋል፣ እየከሸፈ ነው ያለው። ይህንን የማገዝ ድርሻ የኛ ነው። በሁሉም በኩል የሸዋ ያው በሁሉም በጎጃም፣ በወሎም፣ በጎንደርም ያለው ትንቅንቅ እጅግ እጅግ የሚያስደስት ነው። ቅድም አስቀምጠዋል። እንደገና ተጨማሪ እንትን የምገልጽበት ነገር የለም፣ ግን የማገዝ የሁላችንም ድርሻ ነው።
ዘውዱ፣ እንግዲህ ከአማራ ክልል ከሚካሄደው ተጋድሎ ጋር በተያያዘ ምናልባት ሌላው መጠቀስ የሚገባው በአማራ ክልልም ተመሳሳይ የሸኔ አይነት ቲያትር ለማከናወን ሰሞኑንም ስናነሳው ነበረ። እንቅስቃሴዎች እየተደረጉ ነው። እንደሰማነው ከሆነ በጀነራል ማነው አበባው ታደሰ በአማራ ክልል የሰላምና ደህንነት ቢሮ ኃላፊ በአቶ ደሳለኝ ጣሰው፣ እንደዚሁም በአደረጃጀት ጉዳይ ኃላፊ በአቶ ይርጋ ሲሳይ፣ በሌሎችም የአማራ ምስለኔ አስተዳደር ባለስልጣናት እነ ከላይ እነ አገኘሁ ተሻገርና እነ ተመስገን ጥሩነህ ያሉበት አንድ ቡድን በዚህ በጎንደርና በሰቆጣ አካባቢ የሆኑ የፋኖ አደረጃጀቶችን በአንድም ይሁን በሌላ በፊትም ትግሉ ውስጥ በደንብ የገቡ አይደለም፣ ወይም ትግሉ ለሆነ የጥቅም በሚል የተቀላቀሉ ሊሆኑ ይችላሉ። እነሱን በባትሪ ፈልጎ አግኝተዋቸዋል። እነሱን አደራጅተው ባህር ዳር አምጥተው ልክ እንዳሁኑ አይነት አምቦ ላይ እንደታየው፣ አዲስ አበባ ላይ እንደታየው በመኪና አሰልፈው በአውቶቡስ አድርገው ከአረጋ ጋር ከተፈራረሙ በኋላ በአማራ ክልልም ከፋኖ ጋር እንደዚሁ ስምምነት ተደረሰ የሚል ድራማ script ኡ አልቋል። Script ኡ ተጽፎ ገጸ ባህሪ ተመርጦ ያንም ትወና እየተካሄደ ነው። Training እያደረጉ ነው። እንግዲህ በቅርቡ ያንን ቲያትር ባህር ዳር ላይ እንደሚያሳዩን ይጠበቃል። ይህንን የአማራ ሕዝብ መጠበቅ አለበት። ሌላውም የኢትዮጵያ ሕዝብ እንዲህ አይነት ጨዋታ በኢትዮጵያ ሕዝብ ላይ እንዲህ አይነት ጨዋታ የሚጫወት ስርዓት ነው ያለው። ሁል ጊዜ ከኢህአዲግ አንድም ኢህአዲግ ሲያደርገው የነበረው ከሆነ አንድ ተቃዋሚ ወይም ደግሞ ታጣቂ ቡድን አንዱን ግለሰብ እያመጣ በገንዘብ እየደለለ ተፈራረምኩ እያለ መፍትሄ ሳይሆን የበለጠ ችግር እየፈጠረም ሀገሪቱን ወደ ባሰ አዘቅት ውስጥ ነው የከተተው። ተመሳሳይ ነገር ነው። አሁን ደግሞ ነገሮች በጣም እየከፉ እየተወሳሰቡ የመጡበት ጊዜ ነው። በዚህ ጊዜ ላይ አብይ አህመድ በእሳት እየተጫወተ ነው ያለው። የምር የሆነ ከአንጀት የዘለቀ እርቅም ሆነ ምክክር ማድረግ አይፈልግም። ሁል ጊዜ እሱ ከላይ ሆኖ እንዲህ አይነት የፖለቲካ ቁማሮችን እየተጫወተ የስልጣን እድሜው ማራዘም ነው የሚፈልገው። ያንን ደግሞ ሁሉም በደንብ የተረዳው ይመስለኛል። አጠገቡ ያሉት ሁሉ ተረድቶታል። ምናልባት የጊዜ ጉዳይ ነው። አገዛዙ ያው እየወላለቀ ያለ ነው። ሁሉ ነገር ወደ ፍጻሜው እየተቃረበ በመሆኑ ምናልባት ብዙም ጊዜ ሳይፈጅ እነሱ እንዳሰቡት 30 ዓመት 1000 ዓመት እንዳሰቡት ሳይሆን በቅርብ ይህ አገዛዝ የስልጣን እድሜው አክትሞ ኢትዮጵያውያን ወደ ነጻነትና ሰላም የሚመጡበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። እስቲ ስለ ደብረ ጽዮን ደግሞ እናንሳ። ቀደም ሲል አንተም ነካክተዋል፣ እኔም በመግቢያ ላይ አንስቼዋለሁ። ትግራይ በጣም አስገራሚ በሆነ የፖለቲካ ግርግር ውስጥ ነው ያለችው። ለአንድ ከተማ ሁለት ከንቲባዎች የሚሾሙባት ክልል ሆናለች። የአዲግራት ከተማ ከንቲባ ሁለት ናቸው። የመቀሌ ከተማ ከንቲባ ሁለት ናቸው። አንዱ የአንዱን ቀጠና የበላይነት ይዟል። እንደውም በይፋ አውርደነዋል፣ ከዚህ በኋላ የቀድሞ ብለን ነው የምንጠራው ሲልም የተገለጸበት ነው። በአንጻሩ በአቶ ጌታቸው ረዳ በኩልም ፖሊስ ጋ ሄዶ ይናገራታል፣ ይችን አሁን የተናገራትን ፖሊስ ጋር ሄዶ ይናገራታል እስከ ማለት የተደረሰበት እንዲህ አይነት ነገሮች እናያለን። እውነት የትግራይ ሕዝብ የገባበት መከራ የወረደበት መዓት እንደነዚህ አይነት መሪዎችን ይዞ አንድም ቀን ሊሻገር አይችልም። እነዚህ ሰዎች ናቸው እንግዲህ አዲስ አበባ ደጅ የአብይን ደጅ እየጠኑ ያሉት። አብይ ዛሬ ሰብስቧቸዋል ሁለቱንም ወገኖች። አብይ መፍትሄ ይሰጣል ወይ? አብይ ለዚህ ለትግራይ ችግር መፍትሄ መስጠት የሞራል፣ የፖለቲካ እንደዚሁም ይሄ ምንድን ነው የኃይል አቅም አለው ወይ? ማን ጋ ነው የሄዱት? እውነት የሄዱት ለትግራይ ሕዝብ መፍትሄ የሚሰጥ አካል ጋ ነው? 1 ሚሊዮን በላይ እኮ የትግራይ ተወላጆች በመሳሪያና በረሃብ ተቀጥተው እኮ አልቀዋል። በዚህ 3ና 4 ዓመት ውስጥ ሰው እንዴት ነው በሬ ካራጁ ጋር እንዴት ይውላል? ሄደው ካራጃቸው ጋር ነው እንግዲህ የተሰበሰቡት። የትግራይን ሕዝብ ላይ የዘር ማጥፋት ወንጀል ፈጽሟል ብለው በዓለም አቀፍ ደረጃ ሲከሱት ፎቶውን ዘቅዝቀው በየአውራ ጎዳናው ላይ ሲያብጠለጥሉት የነበረ ግለሰብ ጋር ነው እንግዲህ ደጅ እየጠኑ ያሉት። መፍትሄ ያገኛሉ ዘውዱ?
መሳይ፣ ቅድም ለማንሳት ሞክሬያለሁ። የትግራይ ትልቁን ማህበረሰብ ውርደት ውስጥ የከተቱት፣ አንገት ያስደፉት የህወሓት ሰዎች ናቸው። የትግራይ ህዝብ በኢትዮጵያ ጉዳይ ላይ እና በነፃነቱ በማንነቱ ጉዳይ ላይ የሚደራደር ህዝብ አልነበረም ወይም ማህበረሰብ አልነበረም። ዛሬ እነዚህ ሰዎች ይጫወቱበታል። አብይ አህመድ ደግሞ እንደ ኳስ አድርጓቸዋል። እንደፈለገ ጥባ ጥቤ ነው የሚጫወትባቸው። ለመሆኑ ከሱ ምን አይነት መፍትሄ ነው የሚያገኙት? በዚህ ሰዓት እሱ ራሱ ከአዲስ አበባ ከተማ ከዛች ከ4 ኪሎ መውጣት በማይችልበት ወቅት ላይ እውን የትግራይን ችግር ይፈታል ተብሎ ይገመታል? በምን መልኩስ ሊፈታ ይችላል ብለው ያስባሉ? አሁን እነዚህ ሰዎች ወደዛ ሄደው ምንድን ነው ሊፈታልን ይችላል ብለው የሚያስቡት? በጀቱ የለው፣ ኢኮኖሚው የለው፣ መንቀሳቀስ አይችል፣ ማስተዳደር አይችል። ተወጥሮ እዛችሁ ቁጭ ባለበት ፊት እንኳን ችግኝ ለመትከል ሪዞርት ምናምን የሚለውን ነገር ለማድረግ አንዳንድ ቦታ ሲንቀሳቀስ ይስተዋል ነበር። እሱም በቀረበት በዚህ ሰዓት አሁን ዶክተር ደብረጽዮንና ጌታቸው ረዳ ምንድን ነው የሚሰሩት እዛ? መፍትሄ ሊያገኙ የሚችሉት ከአብይ አህመድ አይደለም። አብይ አህመድማ ችግር የፈጠረና ቅድም እንዳልከውም ከሚሊዮን ያላነሰ ህዝብ በጦርነትም ይሁን በረሃብ የገደለባቸው ነው። እሱ አይደለም የብዙ እናቶችን እንባ እስካሁን ያልታበሰበት ነው። የብዙ እናቶች ልጆች ዛሬ የት እንዳሉ የማይታወቅበትን መከራና ስቃይ የትግራይን አካባቢዎች ያወደመውን በ genocide ፍርድ ቤት ማቅረብ የሚገባቸውን ሰው ለመለመንና ለመደራደር የሄዱት ለምንድን ነው? መፍትሄ ሊያገኙ የሚችሉት ምንድን ነው? ከትግራይ ህዝብ ጋር ጥፋታቸውን ይቅርታ ጠይቀው ወይም ደግሞ ሊመሩላቸው የሚችሉትን ሌሎች ሰዎች አስመርጠው አርፈው መቀመጥ ነው ያለባቸው። ካልሆነ በችግር ላይ ችግር ሌላ ችግር ለመፍጠር ነው አሁን እዛ ሄዱት። ከአብይ አህመድ ምንድን ነው የሚጠበቀው? ምን ሊያደርግላቸው ይችላል? እንዳልኩ ነው። ከአዲስ አበባ ከዛች ዙሪያ መውጣት የማይችል፣ ምናልባትም ከ4 ኪሎ ቤተ መንግስት መውጣት የማይችል ሰው ለኢትዮጵያ መፍትሄ ያመጣል ተብሎ አይገመትም። ለጊዜው መሳሪያው አለው፣ ብሩ አለው። በኢትዮጵያ ሕዝብ ዛሬም ገንዘብ ይበደራል፣ ይወስዳል፣ የሚችለውን እያደረገ ነው ያለው። ግን አገር እያሰራ እያስተዳደረ ወይም እየመራ አይደለም። ስለዚህ አሁንም በተለይም ዓለምን ያስጨነቁት በውጭ የሚገኘው የትግራይ ዲያስፖራ motorway ወይም highway ላይ ጭምር በመዝጋት ችግር ሲፈጥር የነበረው ዲያስፖራ በየቦታው ሰላማዊ ሰልፍ፣ ተቃውሞ ሰልፎችን፣ ሌሎችን ሲሰራ የነበረው ዲያስፖራ elite ኡም ሌላውም ዛሬ ነው አንገታቸውን እየተደፋ ያዋረደ ስራ የተሰራባቸውና አታዋርዱን፣ በቃን፣ አቁሙ ሊሉ ይገባል። ህወሓትን አሽቀንጥረው መጣል አለባቸው። ለኢትዮጵያም ጠንቅ የሆነ ኢትዮጵያንም ብቻ አይደለም የትግራይን ህዝብ ደግሞ የበለጠ ችግር ውስጥ የከተተውን ህወሓት የሚባል አስወግደው ለራሳቸው የሚሆን ሲፈልጉ ፓርቲ ሲፈልጉ የትግራይ ህዝብ የመረጠውና የፈልገውን ሰው assign ማድረግ አለባቸው። ከዛ ውጪ መፍትሄ ይኖራል ብዬ መሳይ በፍጹም አልጠብቅም። መፍትሄ ማያመጣም ይሄ ሰውዬ።
ዘውዱ፣ እንግዲህ አንዳንድ መረጃዎች ያው በአንከር ሚዲያም በኩል ከተለያዩ የትግራይ ነገሩ ያሳሰባቸው ጉዳዩ ከዚህ በኋላ እንደው ይህንን የመጣብንን እንደ ክልልም እንደ ሀገርም የመጣብንን ችግር እንዴት ነው መሻገር የምንችለው የሚል ቆም ብለው ማሰብ የጀመሩ አካላት አሉ። በተለይ አሁን ህወሓት ውስጥም የነበሩ ነገሩን በደንብ ግራና ቀኝ አይተው ግዴለም በዚህ አካሄድማ እኛም አንተርፍም ኢትዮጵያም አትተርፍም ብለው ነገሩን ማሰብ የጀመሩ ወገኖች አሉና ጥሩ ነው። እኔ እንደዚህ አይነት እንትኖች ከትግራይ አካባቢ መምጣቱ እቺ ሀገር ሞተች ሲሏት፣ ልትቀበር መቃብር አፋፍ ደረሰች ሲሏት አፈር ልሳ የምትነሳ ሀገር ናት። አሁንም ቢሆን ኢትዮጵያ ልትድን የምትችልባቸው እንደዚህ አይነት ሀሳቦች ከየቦታው እየመጡ ነው። ይህን ነገር ሰብሰብ አድርጎ ኢትዮጵያን ማዳን ይገባል። ከትግራይም፣ ከኦሮሞም፣ ከአማራም ከሁሉም የሚመጡት መልካም ሀሳቦች ናቸው ይችን ሀገር ሊያድኑ የሚችሉትና እነዚህ ሰዎች እኛን እያገኙን ነው። እውነት ለመናገር አፍረዋል። ዛሬም አሁን ደውለው አግኝተውናል። በጣም ነው ያዘኑት። አንገት የሚሰብር ነው። ህወሓት ዙፋን ላይ የነበረ እነዚህ ሰዎች አሁን ለአብይን ደጅ የሚጠኑት ተደርድረው የሚታዩት ሰዎች የዚህ ሰው አለቃ ነበሩ። እነሱ ስር ሲርመጠመጥ እዚህ ውርውር ሲል ያደገ ነው። ዛሬ ተገልብጦ እሱ አለቃ፣ እሱ ንጉስ፣ እነሱን ፍርድ ሰጪ ዳኛ ሆኖ ሲመጣ ለነሱ ውርደት ነው። ዛሬ እንደው ገመድ ኖሮ ሲባጎ ኖሮ ራሳቸውን አንጠልጥለው ቢገሉ እውነት ሕሊና ካላቸው እንደዛ ነበር ማድረግ ያለባቸው። ከዚህ በኋላ ለነሱ ውርደት ነው፣ የውርደት ቀን ነው። ይህንን አድርገዋል። እንደሰማነው ከሆነ ጌታቸው በጣም ፍርሃት ላይ ነው ያለው። እንደውም አንዳንድ ሰዎች እንደሚሉት ነው ከሆነ ከህወሓት ሰዎች የበለጠ የሚፈራው አብይን ነው። አብይ በጣም በጣም አደገኛው እጁ ለጭካኔ የሚፈጥን ሰው ነው። ሊያጠፋኝ ይችላል ብሎ በየቀኑ የሚበረግገው ከአብይ አንጻር ነው። አብይ ደግሞ ሊያደርገውም ይችላል። ስለዚህ ጌታቸው ነፍሱ የተጨነቀች ነች። እንደውም ትግራይ ይሻለዋል። እዛ ዝም ብሎ መጯጯህ ነው። እዚህ ግን ከባድ ነገር ነው ያለው። ሊያጠፉት ሁሉ ይችላሉ። ስለዚህ በዚህ አይነት ስጋት ውስጥ እንዳለን እንሰማለን። እና የትግራይ ነገር የመሪዎቹ እነዚህ አሁን ግራና ቀኝ ሆነው አብይ ጋር ደጅ የሚጠኑት ሰዎች ለትግራይ ሕዝብ ምንም የሚፈይዱት የለም። የጦር ወንጀለኞች ናቸው። አብይም እነሱም ከፍርድ ሊያመልጡ የሚገቡ አይደሉም። ትግራይ ላይ በተፈጸመው፣ ኢትዮጵያ ላይ በተፈጸመው ባለፉት 30 ዓመታት አብይም ኦህዴድ ውስጥ ሆኖ አሁን ብልጽግና ውስጥ ሆኖ ኢትዮጵያ ላይ ላመጣው መከራና መዓት ተጠያቂ ነው። እነዚህም ሰዎች ተጠያቂ ናቸው። እነዚህ ሰዎች እስካልተወገዱ ድረስ ኢትዮጵያ ትንሳኤዋ ሩቅ ነው። ስለዚህ በዚህ አንጻር የተመጠነ ትግል ነው መደረግ ያለበት የሚል ነው። ምናልባት የምጨምረው ከሌለም ወደ ኢሰመኮ ሪፖርት እንሄዳለን። ዘውዱ፣ ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ያወጣው ሪፖርት አስደንጋጭ ነው። በኦሮሚያ ክልል ህፃናት ወደ ውትድርና እየተመለመሉ ያሉበት ሁኔታ፣ ከዛ ለማስመለጥ ወላጆች ገንዘብ እየከፈሉ የብልጽግና ባለስልጣናትን ኪስ እያደለቡ ነው ያሉት። ትልቅ ስቃይ፣ ትልቅ መከራ ውስጥ ገብተዋል። ይሄ በተለያዩ አካላት ሪፖርት ቀርቦ ነበረ፣ ጆሮ የሰጠው አልነበረም። ዛሬ የኢትዮጵያ የሰብአዊ መብቶች ኮሚሽን ምርመራ አካሂዷል። በጅማ፣ በሻሸመኔ፣ በሌሎች አካባቢዎችም እንደዚሁ ምርመራ አድርጎ አሁንም በርካታ ተመልምለው በማቆያ ወይም በማሰልጠኛ ካምፕ የሚገኙ ህፃናት ወታደሮች እድሜያቸው 11 ዓመት 14 የሆኑ እንዳሉ ነው የተደረሰበት። እነዚህ በዋናነት ገንዘብ ያልከፈሉ ወላጆች አቅም ስለሌላቸው ልጆቻቸው ተላልፈው ለውትድርና እየተሰጡ ነው ያሉት። ገንዘብ ያለው ልጆቹን አትርፏል። ይሄ ገንዘብ የሚሄደው ባለስልጣናት ኪስ ነው። ስለዚህ ትልቅ ንግድ ነው ያለው። ትልቅ እንደዚህ አይነት በሰዎች ህይወት ላይ ገንዘብ የሚሰራበት ነገር ነው እየተፈጸመ ያለው። ይህንን የሚያደርጉት ደግሞ በብልጽግና መዋቅር ውስጥ ያሉ ከፍተኛ ባለስልጣናት ጭምር ነው። ዘውዱ፣ ይሄ ሪፖርት በጣም በጣም አንቂ ነው። የዓለም አቀፉ ማህበረሰብ ይህን ሪፖርት በደንብ ተመልክቶት አገዛዙ፣ በስልጣን ላይ ያለው አገዛዝ ምን እያደረገ እንዳለ በራሱ እንግዲህ ኮሚሽኑ በመንግስት በጀት የሚንቀሳቀስ፣ በመንግስት በፓርላማ ምንድነው ስልጣን ተሰጥቶት የሚንቀሳቀስ ኮሚሽን ነው። ይሄ ኮሚሽን የሚያወጣው ሪፖርት እውነትና እውነት ብቻ ነው። ስለዚህ ከዚህ አንጻር ትልቅ ሪፖርት ነው ዛሬ የወጣው። እኛ ስንለው የነበረው በኦሮሚያ ክልል እየተደረገ ያለው አፈሳ፣ መጠነ ሰፊ አፈሳ አሁንም ቀጥሏል። በነገራችን ላይ ይሄ አፈሳ ምን ያህል እውነት እንደሆነ የሚያረጋግጥ ሪፖርት በመሆኑ የኢሰመኮን የዛሬውን ሪፖርት እንደ ትልቅ ድል ነው የምመለከተው። ዘውዱ።
ልክ ነው መሳይ፣ ያው ሪፖርቱን ተመልክቼዋለሁ። ይህንን በተመለከተ ኢሰመኮ ያው መቼም ህጋዊ ተቋም ስለሆነ ጥንቃቄ ሊያደርግ ይችላል። ግን እኛ ቀደም ብለን ዘግበነዋል፣ በምስል ጭምር በቪዲዮ ጭምር። ምናልባት ተመልካች አድማጮቻችን ማየት ትችላላችሁ ከነ ምስላቸው ጭምር። ያው እዚህ ላይ መጠቀም ስለማንችል ነው እና በቴሌግራም ቻናል ላይ ዘውዱ ሾውም ላይ ሌሎቹም ላይ ማየት ትችላላችሁ። ተቀምጧል። ህጻናት ልጆች በጣም በሚያሳዝን ሁኔታ ከ15 ዓመት በታች 13፣ 14፣ 12፣ ከመሳሪያው ክብደት ያነሰ ክብደታቸው ራሱ የልጆቹ ተቀምጠዋል። እንዴት ታፍነው እንደመጡ መሳያው እንዳልከው ነው። የድሃ ልጅ ሁልጊዜ የሚያው ነው። ድሮም ጀምሮ ድሃ ከሆንክ በሁሉ ነገር ነው የምትጎዳው እና ገንዘብ ነው የሚጠይቁት፣ ብዙ ገንዘብ ነው የሚጠይቋቸው። ለራሳቸው በዚህ ሰዓት በዚህ ወቅት የሚበሉትና የሚጠጡት የሌላቸው ወገኖቻችን እንደገና መልሰው ለገዛ ልጆቻቸው ለማዳን ገንዘብ የሚከፍሉበት አቅም የላቸውም። ብዙዎቹ ያላቸው እርግጥ ነው ከብቶቻቸውን፣ በሬዎቻቸውን ሸጠው፣ ላሞቻቸውን ሸጠው፣ በጎቻቸውን፣ ንብረታቸውን ሸጠው ልጆቻቸውን ያዳናሉ። በቀጣይ ምን ይሆናሉ አይታወቅም። የሚበሉት የሚጠጡትም የላቸውም። እንደው አይን አይናዎቹ ልጆቻቸውን ከማየት በዘለለ ምንም ማድረግ አይችሉም። ግን ያለንን ከፍለን ልጆቻችንን እናድን ያሉ አሉ። ያም ደግሞ የሌላቸው ልጆቻቸውን ልከዋል። በምስል ተቀምጠዋል፣ በቪዲዮ ፋኖ እጅ ላይ ወድቀው መተኮስ አይደለም መሳሪያውን መያዝ የማይችሉ ትናንሽ ህጻናቶች። እንግዲህ ይህንም legally ወጥቷል። መረጃውን የሚፈልጉ አካላቶች ካሉ ጠይቁን፣ እንሰጣችኋለን። በምስል በተለይም ለዚህ ለሰብአዊ መብት ተቋማቶች ለአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች ለነዛ ማቅረብ የምትፈልጉ ካሉ ጠይቁን፣ እንሰጣችኋለን። በጣም በሚያሳዝን ሁኔታ ስለዚህ መሳይ በአማራ በኦሮሚያ ክልል ብቻ ሳይሆን በአማራም ተጀምሯል። ህጻናቶችን እያፈኑ ወስደዋቸዋል። በተመሳሳይ መልኩ ገንዘብ እንዲከፈል እንደ ኦሮሚያ ክልል አይን ያወጣ ጥያቄ መጠየቅ አልቻሉም። ምክንያቱም ፋኖች ከሰሙ እርምጃ ስለሚወስድባቸው እያፈኑ ነው ይዘው ወደ ብር ሸለቆ ከተቷቸው። ከዛም ልጆቹ ደግሞ ከወጡ በኋላ ፋኖን ተቀላቅለውላቸዋል። ስለዚህ ችግር ውስጥ ነው እየገቡ ያሉት እና አሁንም ቢሆን በኢትዮጵያ መንግስት የላትም፣ መሪም የላትም፣ ሀገርም የላትም። አገሪቱ በህጋዊ በሆነ መልኩ አይደለም የምትተዳደረው። ቅድም ገልጸነዋል። አመፀኛ ጉልበተኛ ያደራጁት ኮሬ ነጌኛ የሚባል ገዳይ ቡድን አለ። የሚፈልጉትን የሚያደርጉበት እነ አዳነች፣ እነ ሽመልስ፣ እነ አብይና እነ ብርሃኑ ጁላ ነገ በህግ ፊት እንደሚቀርቡ ጥርጥር የሌለውም። ግን በዛ መልኩ እየሰሩባት ያለች ሀገር ስለሆነች እንደፈለጉ ያደርጋሉ። ዞሮ ዞሮ ለዓለም አቀፉ ማህበረሰብም ይሁን ማወቅ የሚገባቸው አካላቶች እንዲያውቁ መረጃው በእጃችን አለን። በጣም በሚገርም ሁኔታ በድምፅ እናቶቻቸው ጭምር የተያዙባቸው የተናገሩት አለን መረጃው። በተጨማሪም ደግሞ ህፃናቶቹ በፋኖ እጅ ወድቀው መረጃዎች አሉ። ስለዚህ አሁን ኢሰመኮ ያወጣው ሪፖርት እንደተባለው በዓለም አቀፉ ከኛ የበለጠ ትልቅ ትልቅ አቅምና ጉልበት ያለው ነው። ሌሎቹም አካላቶች ይህንኑ መረጃ ተንተርሰው ለሌላ እርምጃ ለመውሰድ የሚያግዛቸው ነገር ነውና ይሄ መቀጠል ያለበት ነው። ሌሎችም በዚህ ጉዳይ ላይ እንሰራለን የምትሉ አካላቶች ካሉ መረጃውን ብትጠይቁ ልንሰጣችሁ የምንችል መሆኑን ለመጠቆም ነው። መሳይ፣ በየሁሉም አቅጣጫ የዚህ መንግስት ገበና መጋለጡ ተገቢና አስፈላጊ ነው ብዬ አምናለሁ።
ዘውዱ፣ እንግዲህ በሪፖርቱ ላይ የተጠቀሱትን አንድ ሶስት ነጥቦች፣ ሶስት አካባቢዎች ያሉትን ነገሮች ለማንሳት ያህል ነው። በሻሸመኔ ከተማ የኢትዮጵያ ሰብአዊ መብቶች ኮሚሽን ባደረገው ክትትልና ምርመራ እድሜያቸው ከ18 ዓመት በታች መሆኑን የገለጹ ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾች እንዲገቡ መደረጋቸውን ያረጋግጠው። እንግዲህ እድሜያቸው ከ18 ዓመት በታች የሆኑ ናቸው እዛ አዳራሽ ውስጥ የሚገኙት። ሁሉም ለውትድርና የደረሱ አይደሉም።
በሁሩፋ ክፍለ ከተማ ሀሌሉ ወረዳ ውስጥ በማቆያ አዳራሽ ከነበሩና የኢትዮጵያ የሰብአዊ መብቶች ኮሚሽን ካነጋገራቸው 32 ሰዎች መካከል 14ቱ እድሜያቸው ከ15 እስከ 16 መሆኑን የገለጹ ሲሆን አንድ ሕፃን ደግሞ እድሜው 11 ዓመት መሆኑን ተናግሯል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው ሀሌሉ ወረዳ ወደሚገኙ ማቆያ አዳራሽ እንዲገቡ የተደረጉ የአምስተኛ ክፍል ተማሪ የሆኑ ሁለት የ15 ዓመት ህጻናት ወደ አዳራሽ ከገቡ 2 ሳምንት እንደሆናቸው ገልጸዋል ይላል። አሳዛኝ ነው። ቤተሰቦቻቸው እኔ እየፈለጓቸው ነው። ገንዘብ ከፍለው እንኳን ሊያስወጡ አይችሉም፣ አቅም የላቸውም። የዛ አካባቢ የፖለቲካ አመራር፣ የምንድነው የጸጥታ አመራር በአሁኑ ሰዓት ገበያው ደርቶለታል። ከፍተኛ ገንዘብ ነው የሚጠይቁት። እንደሰማነው ከሆነ ከ100,000 እስከ 500,000 ነው። ባንክ አካውንታቸው ውስጥ ያለው ገንዘብ ይታወቃል። እንትኑ ኔትወርኩ እስከዛ ድረስ የተዘረጋ ነው። አካውንታቸው ውስጥ 1 ሚሊዮን ብር ካለ 500,000 እንዲያስከፍሏቸው ያደርጋሉ። ይሄ አንድም የባንኮችን ህገወጥ አካሄድም የሚያሳይ ነው። የአንድ ግለሰብ አካውንት በፍርድ ቤት ካልሆነ በፍጹም ለሌላ አካል እንዲታወቅም መደረግ የለበትም። ግን በአሁኑ ሰዓት ባንኮች ህጋዊ ስራ እየሰሩ አይደለም። ይሄ በሸኔም የዘረፋ ታሪክ ውስጥ ያየነው ነው። እንደፈለጉ የባንክ መረጃዎችን ይሰጣሉ። ያለው ገንዘብ ይታወቃል። ሸኔ እንደ ገንዘቡ መጠን ነው ሲጠይቅ የነበረው። አሁንም ተመሳሳይ ነገር ነው። ወላጆች ተጨንቋል። አሁን ሰሞኑንም ስናወጣው ነበር። አሁን ባንክ ገንዘብ ማስቀመጥ ትልቅ አደጋ ሆኗል። አንደኛ ለእንደዚህ አይነት ወንጀልም ወይም ደግሞ ለእንደዚህ አይነት ጥቃትም ያጋልጣል። ሁለተኛ ነገር ገንዘብ አስገብተህ መውሰድ አትችልም። በአሁኑ ሰዓት ባለው የባንክ አሰራር መሰረት በጣም ዝቅተኛ የሆነ ገንዘብ ነው ማውጣት የምትችለው። ብድር መውሰድ አትችልም። አብይ ደግሞ እንደፈለገ እየዘገነን ያለው ከየአካውንቱ ላይ። ስለዚህ ሰው ችግር ላይ ነው ያለው። ወደ እንትኑ ወደዚህ ወደ አስገዳጅ ምልመላው ስንመጣ በእንደዚህ አይነት ሁኔታ ነው ህፃናት ወታደሮች ሳይቀሩ በአሁኑ ሰዓት በማሰልጠኛ ካምፕ ውስጥ የሚገኘው ተብሏል። እንግዲህ የአገዛዙን ባለስልጣናት ኢሰመኮ መረጃ ለመሰብሰብ ሞክሯል። በጉዳይ ላይ ያው የማያውቁ ለመምሰል ሞክረዋል። ያው እንግዲህ እንትኑ ክሩ ሲተለተል የት እንደሚደርስ ይታወቃል። አንድ ቦታ ብቻ አይቆምም። ሲተለተል የት ነው የሚደርሰው? ቤተ መንግስት ሊገባ እንደሚችል ምንም ጥርጥር የለውም። ለማንኛውም በዚህ ደረጃ የሚገለጽ ነው። እንደ የመጨረሻውን አንድ ርዕሰ ጉዳይ በአጭሩ ተመልክተነው ዝግጅታችን እናበቃለን። ሁለት ሚዲያዎች ሊዘጉ ነው። አንደኛው ከአየር ላይ ወርዷል። አንደኛው አንድ ወር ነው የቀረኝ ልጠፋ ብሏል። ሁለት ሚዲያዎች የመንግስት ደግሞ ተዋህደዋል። ፋናና የዋልታ መልቲሚዲያ የሚባለው የሚዲያ ተቋም ሁለቱ ተዋህደዋል። እስቲ ሊዘጉ የቻሉትን ወይም ደግሞ የተዘጉትን ሁለቱ ሚዲያዎች እንመልከታቸው። አንደኛው ኢሳት ነው። ኢሳት ማለት እኛ የምንታወቅበት መለያችን ሆነ ብዙ አስተዋጽኦ ያደረገ በኢትዮጵያ የትግል ታሪክ ውስጥ በሚዲያ አንጻር ምናልባትም ወደፊትም ታሪክ ከሚያስታውሳቸው ሚዲያዎች አንዱ ኢሳት ነው። ኢሳት አሁን የውሻ ሞት እየሞተ ነው። የፈራ ነው ይህንን ነበረ። የውሻ ሞት እንዳይሞት ከነ ክብሩ ቢዘጋ ብለን ብዙ ጥረት አድርገን ነበረ። እነ ብርሃኑ ነጋ አዲስ አበባ ወስደውት ይኸው እንዲህ መጫወቻ አድርገው የኦሮሚያ ብልጽግና እግር ስር እንዲነጠፍ አድርገው ዛሬ ከአየር ላይ መውረዱን ሰምተናል። ሌላኛው ኦኤምኤን የተባለ ነው፣ የኦሮሚያ ሚዲያ ኔትወርክ። ስለዚህ ሚዲያ ብዙ ጊዜ ብዙ ብለናል። ይህ ሚዲያ በኢትዮጵያ ምናልባትም አጀማመሩ ላይ ጥሩ ነበረ። የኦሮሞን ሕዝብ ድምፅ፣ የኦሮሞን ሕዝብ ትግል ሲያታግል የነበረ ነው። ግን እድሜ ዘመኑን ኢትዮጵያ ውስጥ የብሔር መርዝ በመርጨት በተለይ አማራ ሕዝብ ላይ ያነጣጠረ ከፍተኛ የሆነ ፕሮፓጋንዳና በጣም በጣም አሰቃቂ የሆኑ ነገሮችን ሲያደርግ የነበረ ነው። ያ ሚዲያ አሁን በተመልካች ድርቅ፣ በደጋፊ ድርቅ ተመታ። በመጨረሻም የአንድ ወር ገንዘብ ብቻ ነው አካውንቴ ውስጥ ያለው፣ ካልሰጣችሁኝ መዘጋቴ ነው ብለዋል። እንግዲህ እነዚህ ሁለቱ ሚዲያዎች መዘጋታቸው ምንም ሊያስደንቀን አይገባም። የኢሳት ምናልባት እኛኑም ስለሚመለከት እኛም ህይወታችን ስለነበረ መለያችንም ስለነበረ በእንደዚህ አይነት መልኩ ታሪኩ መቋጨቱ ያሳዝነናል።
በዝርዝር ሁሉንም ሄደበታል። በተለይም እነዚህ የህወሓት ልሳን ነበሩ። በተለይም ዋልታና እንደዚሁም ደግሞ ፋና። ያኛው የኢትዮጵያ እንደ ፓርቲው የህወሓት ልሳን ሆነው እንዳገለገሉ ወይም የኢህአዴግ ልሳን ሆነው እንዳገለገሉ ነው የሚታወቀው። እንዳልከው ከኢትዮጵያ ቴሌቪዥን ጋር ወይም ብሮድካስት ኤጀንሲው ጋር እንዳይዋሃዱ ያኛው የ public ነው ለማለት ያስባሉ። ግን ሁሉም አንድ ናቸው። የኢትዮጵያ ቴሌቪዥን አንድም ቀን የህዝቡን ችግር ገልጾ አያውቅም። አንድም ቀን ተሳስቶ። እነዚህም በተመሳሳይ መልኩ ናቸው። ስለዚህ የሀገሪቱ resource ገና ገና ያጥራል። እጁ የአብይ አህመድ ገንዘቦቹ በሙሉ ወደ ድሮን አማራ ጭፍጨፋ ላይ ስለሆነ እጁ እያጠረ ነው። ገና እያጠረ ይሄዳል፣ እያጠረ ይሄዳል። መጨረሻም እጁ ይቆረጣል። ይሄ የሚቀር ነገር አይደለም። ግን እነሱ ዞሮ ዞሮ ከሱም የበለጠ ወደ 30 ምናምን ደግሞ በዚህ በማህበራዊ ሚዲያው ላይ ጭምር እንዲሰሩ ከ30 ምናምን ሺህ በላይ ሰዎች አሰማርቷል። አብይ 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 እንዲሉና ብልጽግና ብልጽግና እያሉ እንዲያወሩ ያስቀመጣቸው ለነዛ ሁሉ ይከፍላል። ከዚህኛው ይልቅ ከዚህ ከፋናና ከዋልታ ከሚሰራው ይልቅ በማህበራዊ ጉዳዮች ላይ በማህበራዊ ሚዲያዎች ላይ የሚሰሩት የተሻለ ነው ተብሎ ስለተገመተ ነው። ብሩ ወደዚህ ስለሄደ ነው ያኛውን አሁን ለማጠፍ የተሞከረው ያው ሰራተኞቹን ለመቀናነስ። እዛም ውስጥ ደግሞ በተጨማሪም የአማራ ብልጽግና ሆነው የተቀመጡ ባለሙያዎች አሉ። እነሱንም ደግሞ ማስወገድ ይፈልጋል። ስለዚህ የራሱን የኦሮሞ ብልጽግና ለመክተት የታሰበበት ሁኔታ እንዳለ ነው እንግዲህ መረጃዎቹ የሚያመላክቱት። ዞሮ ዞሮ የሰሩትም ስራ ስለሌለ ነው። የነዛ እንደዛ ሆኖ ወደ ኢሳት ስንመጣ እንዳልከው ነው። ኢሳት ለዚህ አብይን ዛሬ ወንበር ላይ ለመቀመጥም ሆነ ለዚህ ለውጥ ቀዳሚውን አስተዋጽኦ ያበረከተ ሚዲያ ነው። ይሄ ምንም የሚካድ ወይም ደግሞ አይደለም ብሎ ሊከራከር የሚችልም አካል ሊኖር አይችልም። የሰራውን ስራ ለትግሉ ትልቅ አስተዋጽኦ እንዳበረከተ ይታወቃል። ይሁን እንጂ መጨረሻ ላይ ብርሃኑ ነጋ ገለልተኛ ነው፣ የህዝብ ነው ምናምን ሲባል የቆየውን አመጣና ጠምጥሞ አምጥቶ አንደኛ ሁሉንም ነገር ለአብይ ነው ያስረከበው። የብርሃኑ ነጋ ጉዳይ ግንቦት ሰባት እንደዛ ጠንክሮ በጣም ብዙ ስራ ሲሰሩ የነበሩት በእርግጥ አንድም ወታደር አልነበረውም። በአርበኞች ግንባር ጥግ ስር ተወሽቆ ያን የሰራውን ስራ የምናውቀው ነው። ምንም ነገር ሳያደርግ የሆነ ሆኖ ወስዶ አስረከበ፣ አፈረሰው ማለት ነው። ማነው ግንቦት ሰባትን እና በተነው። በውጭ የነበረው የግንቦት ሰባት ኃይል ምን እንደነበረ የምናውቀው ነው። አሁንም ጭምር አንዳንዶች ዛሬም ጭምር ወደዛው የሚሟገቱ አሉ ተመልሰው። ስለዚህ ኢሳት እንዴት ጠንካራ እንደነበረ ይታወቃል። አሽመድምዶ አስወጣ ማለት ነው። ካስወጣ በኋላ በዚህ የመጀመሪያ የለንደንን ነው አጥፎ ቁጭ ያደረገው። ቀጥሎ ወደ አምስተርዳም አጠፋ። ከዛ የዲሲው ትንሽ ቆይቶ ነበር። ያው እሱንም እንዳየው ነው ያ የተደረገበት። አሁን አዲስ አበባ ላይ ራሱ የቀረውን የኢሳት ኃይል ሲቀጥር ራሱ በተቻለ መጠን እዚህ ኢሳት ውስጥ የሚገቡ ሰዎች የአማርኛ ቋንቋቸው perfect ነው። በትክክል የአማርኛን ቋንቋ በትክክል የሚናገሩ ሰዎች ሁሉ እንዲገቡ መደረግ የለበትም የሚል ነገር እንዳለ መረጃዎች ይጠቁማሉ። በተቻለ መጠን ከዚሁ ከኦሮሞ ወይም ከብልጽግና ሰዎች የመጡ ወይም ኦሮምኛ ላይ ያተኮሩ ወይም እዛ ውስጥ ያሉ ሰዎች እንዲሆኑ ጫና እንደተፈጠረ መረጃ አለ። ምናልባት አንተ ታብራራልኛለህ። ከዚህ ቀደም እናንተ በምትሰሩበት ጊዜ ወቅት ማለት ነው እውነተኛ ባለሙያዎች እውነተኛ የሀገር ስሜት እና ፍቅር ያላቸው ስራ የሚሰሩ ነው። ለህሊናቸው ገንዘብ እየተከፈላቸው ሳይሆን ለህሊናቸውና ለሀገራቸው ሲሉ የሚደክሙ ባለሙያዎች ነበሩበት። የምናውቀው ብዙ ብዙ ነገሮች ስላሉ ማለት ነው። ሁላችንም አይተነዋል ውስጡን። ስለዚህ አሁን የመጡት ግን ሙያ ይዟቸው የሀገራቸው ጉዳይ አንገብግቧቸው አይደለም የሚሰሩት። አብይ አህመድ እና ሌሎች በሚያዟቸው ትእዛዝ ስሩ እንዲያርጉ በሚል ነው። ስለዚህ መቀጠል አልቻሉም። ካልሰሩ በአግባቡ እሱ እንደሚልላቸው ስላልሄደ ማጠፉ ግዴታ ነው። ስለዚህ ከአየር ላይ ወርዷል። ገንዘብ መክፈልም አልተቻለም። ከዛ አኳያ ይሄ ኦቢኤን የምትለው የሚሰራው ስራ ቀደም ሲል ጠቁመዋል። በተለይም የአማራ ህዝብ ላይ የኦሮሞ ማህበረሰብ እንዲነሳ ከፍተኛ ቅስቀሳ ሲያደርግ እንደነበረ ምንዘነጋው አይደለም። እሱም አሁን collapse አድርጓል። ምክንያቱም የኢትዮጵያ ህዝብ የኦሮሞ ህዝብ ከዚህ ቀደም የሚያግዘው የሚረዳው እየተረዳ መጥቷል። ኢትዮጵያ መዳን የምትችለው በጋራና በአንድነት በመቆም ነው። አንዱን ጎሳ ከሌላው ጎሳ ጋር በማጋጨት የሚመጣ አንዳችም ትርፍ ነገር እንደሌለ ስለተረዳ እጃቸውን ሰብስበዋል። ይህን ኦቢኤንን የሚረዱ አካላቶች። ስለዚህ በእነዚህና በሌሎችም ምክንያቶች አሁን ህዝቡ የኢትዮጵያ ጉዳይ ስላሳሰበው ሌሎችን ጽንፈኞች የሚረዳበት ነገር እየቀነሰ መጥቷል እና ከዛ አኳያ ችግሩ መከሰቱና ከአየር ላይ መውረዳቸው እና እነዛም ደግሞ ሁለቱ የኢህአዴግ ወይም ደግሞ የብልጽግና ልሳን የነበሩት መቀላቀላቸው ብዙ የሚያስደንቅ አይደለም መሳይ።
ዘውዱ፣ እንደው ትንሽ ስለ ኢሳት ማለት ስላለብን ነው ስለሚመለከተን፣ ምክንያቱም ብዙ ዋጋ የከፈልንበት ነው። የቤተሰብ በአጠቃላይ ብዙ ነገሮችን ከኢሳት አንጻር ያጣንባቸው ብዙ ያገኘንባቸው ነገሮች እንደሚያስደስቱን የምንኮራባቸው እንዳሉ ሁሉ ዋጋም የከፈልንበት ስለሆነ በእንደዚህ አይነት መልኩ መጨረሻው መሆኑ ያሳዝናል። ለ record እንዲቀመጥ በሚል ነው የምናገረው። እንግዲህ ኢሳት አዲስ አበባ እንዲገባ ያደረገው፣ በነገራችን ላይ ኢሳትን ኢሳት ያደረገው ሌላ ማንም አይደለም፣ ውስጡ የሚሰሩት ጋዜጠኞች ነው። ከጀርባ ያሉት የድጋፍ ሰጪ በመላው ዓለም የተሰማሩ chapter ኦች ናቸው ኢሳትን ኢሳት ያሰኙት። ከነሱ ውጭ ኢሳት ምንም አይደለም። አሁን እነ ብርሃኑ እኔ በዚህ ደረጃ እንደው ንቃተ ሕሊና አለው፣ ፖለቲካን ያውቃል፣ እግሩ ጥርሱን ነቅሎበታል ምንለው ብርሃኑ ነጋ ስለ ሚዲያ አንድ ሚዲያ እንደዚህ የሚታወቁበት፣ እንደዚህ ፊት ለፊት ታይተው ያንን ሚዲያ ነፍስ የዘሩበት፣ ከነሱ ውጪ ሚዲያው ምንም ዝም ብሎ ባዶ ቆርቆሮ መሆኑን መረዳት ሳይችል ይህንን ሚዲያ ከነዚህ ግለሰቦች ከነዚህ ሙያተኞች ነጥቆ አዲስ አበባ ይዞት ሄደ። አዲስ አበባ ይዞት ሄደ። ግድ የለም ግንጥል ጌጥ አያደምቅም፣ የሰው ወርቅ አያደምቅም። ይሄ እኛ የምንታወቅበት ነው። ይሄ ሚዲያ ነው። ዝም ብሎ የሆነ ድርጅት አይደለም። አንድ ድርጅት ዝም ብለህ በህግ አስይዘህ የኔ የህግ ነው ባለቤትነቱን የኔ ልትል ትችላለህ። ይሄ እንደዛ አይደለም። ሚዲያ ነው፣ የትግል ቤት ነው። ሰዎች personalities አሉ። እነዛ ናቸው ከዛ ጋር የተያያዙት። ከነሱ ነጥለህ ስትወስድ ምንም ባዶ ሆኖ ይቀራል። የሆነውም እንደዛ ነው። እዛ ወሰዱት። አንድ አበበ ቦጋለ የሚባል የግንቦት ሰባት ዋና የነበረ እዛ አመራር ውስጥ እሱ ግለሰብ በፊትም ትግል ውስጥ ምን አይነት አቋም እንደነበረው ራሱ አሁን ወደኋላ መለስ ብለን ስንፈትሸው በህወሓት በዛ ደረጃ በረሃ ድረስ የወረደ፣ ህወሓት ኢትዮጵያ ውስጥ የዘር ፖለቲካ አስፍኗል ብሎ እንደዛ ሲንገበገብ የነበረ ሰው ዛሬ የህወሓትን 10 እጥፍ የዘር ፖለቲካ ኢትዮጵያ ላይ የተከለ፣ በጭካኔው ተወዳዳሪ የሌለውን የብልጽግና ፓርቲን በእግሩ ለማቆም ኢሳትን የመሰለ ሚዲያ አሳልፎ የሰጠ አንዱ እሱ ነው። የኢሳት ስራ አስኪያጅ አድርጎ አስገብተውት ጠዋት ጠዋት አዳነች አቤቤ ጋር ሌላ የብልጽግና አመራሮች፣ የኦሮሚያ ብልጽግና አመራሮች ቢሮ እያንኳኳ ኢሳትን ባካችሁ እርዱ እያለ በመጽዋት በምንድን ነው በልመና ለማስተዳደር ብዙ ሞከረ። እነሱ በእርግጥ ረድተውታል፣ አልረዱትም ማለት አይደለም። እናውቀው ነገር አለ። ግን አዩት፣ እንደ ሸንኮራ መጣው ተፉት። ኢሳትን ቂም ይዘውበታል። ኢሳትን ብዙ ነገር ምናልባት በእግሩ ቆሞ ከሄደ መጀመሪያ እኛ ላይ ነው የሚመጣው ብሎ ስላሰቡ ይህንን በሂደት ማጥፋት አለብን ብለው አጥፍተውታል። እንዲህ መሆኑ ያሳዝነናል። እንደዚህ አይነት ሞት ባይሞት ኖሮ ጥሩ ነው፣ በክብር ቢሸኝ። አሁን እነ ቢቢሲ በሁለት የዓለም ጦርነት ያደረጉት አስተዋጽኦ ዛሬም ድረስ በታሪካቸው ይነሳል። እኛም በኢሳት ውስጥ በነበረን ጊዜ ህወሓትን ከስልጣን እንዲወገድ ተገፍትሮ ወደ መቀሌ እንዲሄድ በተደረገው ትግል ውስጥ እንደ ኢሳት ያበረከትነው አስተዋጽኦ በታሪክ ከነ ክብሩ መቀመጥ ነበረበት። አሁን ግን እንደዚህ የውሻ ሞት እንዲሞት ያደረጉት ብርሃኑ ነጋና አበበ ቦጋለ ናቸው። የስራቸውን ይስጣቸው። አሁን ሚዲያው የውርደት ሞት ሞቷል፣ ሳንቲ ልመና። ለማንኛውም ከዚህ በኋላ ሚዲያም ሊሆን አይችልም። እንዳልከው ሰራተኛ እንኳን ሲቀጥሩ እንደሰማነው ከሆነ አማርኛ አስተካክሎ የሚናገር ከሆነ የፋኖ አስተሳሰብ ያለበት ነው የሚል በጣም አደገኛ የሆነ መስፈርት ነው ያወጡት። በዚህ የተነሳ ሳድስ የሚገድፍ፣ አማርኛ በደንብ አስተካክሎ ማይናገር፣ ቅኝ ምንድነው ድምጸት ያለው ሌላ አይነት ቃና ያለው የሚናገር ካልሆነ በስተቀር ኢሳት ውስጥ መቀጠር አይችልም። እንደዚህ አይነት የቅጥር ሁኔታ አድርጎ በሰራተኞች መሃል ከፍተኛ ክፍፍል እንዲፈጠር፣ ሰራተኞቹ ገሚሶቹ አሁን ክስ ላይ ነው ያሉት። እንደዚህ አይነት ሚዲያ መሆኑ ያሳዝናል። እንደ አንድ የኢሳት ባልደረባና ዋጋ እንደከፈለ ሰው በዚህ አይነት ሁኔታ መጨረሻ መሆኑ ደግሞ በእውነቱ በጣም እንዳዝን አድርጎኛል። ለማንኛውም እንደዚህ ሁለት ሚዲያዎች ኢሳትና ኦኤምኤን በእንደዚህ ሁኔታ ከታሪክ ገጽ ላይ እየጠፉ መሄዳቸው አንድም ጥሩ ነው፣ ሁለትም ደግሞ እንደ ኢሳት እናዝናለን የሚለውን ለማንሳት ያልነው። እንግዲህ ዘውዱ የምጨምርበት ከሌለ ዝግጅታችንን በዚሁ እናበቃለን።
መሳይ አመሰግናለሁ። ግን በታሪክ መቀመጥ ነበረበት የሚል ሀሳብ አንስተሃል። በተለይም ኢሳት ለምንድን ነው እነ ቢቢሲ እኮ እንዳልከው ከሁለተኛ ዓለም ጦርነት የመጀመሪያውም እና ሁለተኛውም የዓለም ጦርነት በሚካሄድበት ጊዜ ያደረጉት አስተዋጽኦ በቀላሉ የሚገመት አይደለም። በታሪክ እንዲቀመጡ አይደለም የተደረገው። አሁንም ቀጥለዋል። ኢሳት ራሱ ለምንድን ነው እንዲፈርስ የተደረገው? ለምን በታሪክነት ይቀመጣል? እንዳልከው አሁን የውሻው ሞት ሞቷል ነው እንዲሞት ያደረጉት አካላቶች በአግባቡ ስራውን እንዲሰራ ከመንግስት የሚፈልገው ነገር አልነበረም። ህዝቡ ነው እየሰራ የነበረው፣ እያንቀሳቀሰ የነበረው። ንጹህ ቅን ልቦና ያላቸው ኢትዮጵያኖች፣ የኢትዮጵያን ጉዳይ የሚመለከታቸው፣ ሀገራቸው ኢትዮጵያ የተሻለች እንድትሆን የሚፈልጉ ሰዎች በመላው ዓለም የሚገኙ በማገዝ ነው ያንን እሳት ያደረጉት እና ከጋዜጠኞቹ ጋር አብረው በመሆን ለምንድን ነው በታሪክስ እንዲቀመጥ ቢሆን ይሻላል የሚለውን ሀሳብ ያነሳው። በተጨማሪስ ይሄ ሁሉ ውርደት ውስጥ እንዲገባ ያደረጉ አካላቶች እንደው ነገ ምን መደረግ አለባቸው ትላለህ?
ያው እንግዲህ ዘውዱ፣ እኛ ሁል ጊዜ የምንለው ነገር አለ። እነዚህ ሰዎች ቀደም ሲል አንተ በጥሩ ሁኔታ አስቀምጠዋል። ግንቦት ሰባትን የመሰለ ኢህአዲግ ህወሓት ኢህአዲግን ያርበደበደ እውነት ብዙ ስራ ሰርቷል። አንዳንድ ከግለሰቦች ጋር በተያያዘ ቅሬታዎች ቢኖሩንም እንደ ግንቦት ሰባት በፖለቲካ ፓርቲ ሁለገብ ትግል ብሎ ብዙዎች የተሳተፉበት፣ በዓለም በአራቱም ማዕዘናት ትልልቅ ጠንካራ chapter ኦች የነበሩት፣ እነዛ ኢትዮጵያውያን ስለ ሀገራቸው ዋጋ መክፈል ሲፈልጉ እዚህ ድርጅት ውስጥ ታቅፈው ብዙ ዋጋ ከፍለዋል። በገንዘባቸው፣ በጊዜያቸው፣ በብዙ ነገር። የነዛ ሁሉ ትግል ብርሃኑ እጅ ላይ፣ ብርሃኑ ኪስ ውስጥ ገብቶ ለአብይ አሳልፎ ሰጥቶ ድርጅቱ በእንደዚህ ሁኔታ ታሪኩ መፈጸሙ ያሳዝናል። በሚዲያ አንጻር ደግሞ ኢሳትንም ወስዶ እንደዚያ ነው ያደረገው። ይሄ መሆኑ እውነት ከነ አብይም በላይ ብርሃኑ ነጋ ተጠያቂ ነው። ብርሃኑ ነጋ በግንቦት ሰባትም በኢሳትም እንደዚህ አይነት መጨረሻቸው በዚህ እንዲደመደም በማድረግ ረገድ ምናልባት በሕግ የሚጠየቅበት ሁኔታም ካለ ወደፊት ኢትዮጵያ ውስጥ ሕጋዊና የሕግ የበላይነትን የሚያምን ስርዓት ሲሰፍን በሕግ የሚጠየቅበት ሁኔታ ካለ ሊጠየቅ ይገባዋል። ከዛ ባለፈ ግን ሁል ጊዜ በታሪክ፣ በሕሊና፣ በሕዝብ እየተወቀሰ የሚኖር ይሆናል። እውነት ለመናገር ምንጊዜም የምንረሳው አይደለም። በዚህ በኩል ያሳረፈው ጠባሳ። ሌሎችም አሉ በዙሪያው እንደየ አስተዋጽኦአቸው ለዚህ ድርጅት፣ ለዚህ ለኢሳት በእንደዚህ አይነት ሁኔታ መጨረሻው እንዲሆን ያደረጉ አሉ። እዚህ አሁን አሜሪካ የሚገኙ፣ ያኔ ቦርድ ውስጥ የነበሩ እነዚህ ሰዎች አሁንም ድረስ አሉ። አሁንም ሲዘጋ ሰምተናል። ይዘን ውጭ እንውጣው ወይስ እዚሁ እንዝጋው የሚል ስብሰባ አድርገው ነበረ። ውጭ ይዘው ቢወጡት ማን ይቀበላቸዋል? ከዚህ በኋላ ውጭ ይዘው ስባሪ ሳንቲም ይሰጣቸው የለም። ማንም ይቀበላቸው የለም። ያኔ ነው ጥፋት የተሰራው። ግድ የለም ሁሉንም እንቁላል አንድ ቅርጫት ውስጥ አናድርገው ሲባሉ አይ ኢሳት እንዳለ መግባት አለበት ብለው እዚህ እኮ የነበረው በተወሰነ ደረጃ እየተፈራገጥን የቆየው እኮ በግለሰቦች ጥረት እንጂ ኢሳት የቆየው እነሱማ ዘግተው ውጭ ያለውን ጥርቅም አድርገው እዛው አዲስ አበባ ላይ አብይ እግር ስር እንዲነጠፍ ማድረግ ነበር አደረጉት። ያው መጨረሻው የሆነ እነዚህ ሁሉ ግለሰቦች ነገ ከነገ ወዲያ በስም ተጠቅሰው እንደው ይሄ ጉድፍ ታሪካቸው ትውልድ እንዲማርበት መደረግ አለበትና ይህንን እናደርጋለን ወደፊት። ምክንያቱም ተሰምቶናል በእንደዚህ አይነት ሁኔታ መጨረሻው መሆኑ። ወደፊት እናደርገዋለን። ማን ምን አደረገ የሚለውን የምናጋልጥ እንደሚሆን መቼም በዚህ አጋጣሚ ቃል እንገባለን። ዘውዱ።
አመሰግናለሁ መሳይ። እንግዲህ በጣም ጥሩ ነው። እኛም የበኩላችንን መረጃዎች ከእናንተ ጋር አጠናክረን እነዚህን አካላቶች ለሕግ ለማቅረብ በሁሉም አቅጣጫ በኢትዮጵያ ላይ ችግር የፈጠሩ አካላቶች መቅረባቸው አይቀርም። አመሰግናለሁ።
በጣም አመሰግናለሁ ዘውዱ። በድጋሚ እንግዲህ የዘውዱን ሾው አዲሱን ቻናል ከታች እናስቀምጣለን፣ እንድትከታተሉ፣ ቤተሰብ እንድትሆኑና ዘውዱ ያዘጋጃቸው የተለያዩ ፕሮግራሞችን እንድትከታተሉ በዚህ አጋጣሚ እንጠይቃለን። ዘውዱ በድጋሚ አመሰግናለሁ። ተመልካቾቻችን በዚሁ የዛሬውን ስርጭት አበቃን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።